የምማጸንህ አበርታኝ በጽናት ነፍሴን አጽድተህ ለበጎ ለመልካም ለጽድቅ ጎዳና እየታጠፈ ውጪ መይተፈታ ቀና ከሰፊው እዝነት ይቋደስ ቶብቶ ዛሬ ለጋስ ሆኗል ስስት እንድነስ እጆቼን አንስቼ።
ሰላሙላሂ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቢላል ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ይህ ለሙነሽድ ነስሩ ኸድር ሃሩን ቲዩብ እና ቢላል ቲዩብ በጋራ በመተባበር ያዘጋጁት ልዩ የሆነ የጨረታ ፕሮግራም ነው። ሙነሽድ ነስሩ ኸድር ሰርጋችንን በኢስላማዊ ነሽዳዎች ያሞቀ የደመቀ እንዲሁም ደግሞ አኺራን፣ ሞትን፣ አጠቃላይ እስላማዊ ጉዳዮችን በማንሳትና በማውሳት በኢስላማዊ ነሽዳዎች እያገለገለን የሚገኝ ሙነሽድ ነው። መቼም የነስሩ ኸድር ውለታው ተቆጥሮ የሚዘለቅ አይደለም። ሁላችንም በቤታችን፣ በሞባይላችን፣ በኮምፒውተራችን እንዲሁም ደግሞ በሲዲያችን የነስሩን ነሽዳዎች የማያዳምጥ የለም ማለት ይቻላል። ይህ ወንድማችን በጣም በከፍተኛ የዱንያ ፈተና ላይ መሆኑ የሚታወቅ ነው። ቤተሰብ አለው፣ ልጆች አለው። ስራ ለመስራትም ሙከራዎችን አድርጎ በተደጋጋሚ የዱንያ ፈተናዎች እየተፈተነ ይገኛል። ያለበት የዱንያ ፈተና ያስጨነቃቸውና ያሳሰባቸው እህትና ወንድሞች ነስሩ በዚህ ሁኔታ መቸገር የለበትም በሚል እንደውም የእሱንም ፍቃድ ሳይጠይቁ በዚህ ሁኔታ ላይ ያለማ እንዴት ይቸገራል በሚል የገንዘብ ማሰባሰብ ፕሮግራም በዋትሳፕ እንዲሁም በፌስቡክ ተጀመረ ማለት ነው። ያው የምናውቃቸውና የምናምናቸው ወንድሞች ናቸው ይህንን እንቅስቃሴ ማድረግ የጀመሩት። ጋዜጠኛ ሁሴን ኸደር፣ መሐመድ ፈረጅ፣ አቲካ፣ አብዱ ፈረጅ፣ አቡ አማር፣ ቢላል ቲዩብ ማለት ነው። እኔም አለሁበት። የተለያዩ ዘመቻዎች ሲደረጉ ነበር። አካውንት ተከፍቶ ገንዘብ እየተሰበሰበ ይገኛል። ይህንን ግን ከጀመርነው በኋላ ነስሩም እንዲያውቅ ተደርጓል። በአሁኑ ጊዜ ያው አካውንቱ ላይ ያለው ነገር ካሰብነው ሁኔታ አንጻር አመርቂ አይደለም። በጥሩ ሁኔታ የተሰበሰበ ነው። ግን ገንዘቡ አሁንም የሚፈለገውን ያህል ነስሩን ለማቋቋምና ህይወቱንም ለመለወጥ የሚያስችል አይደለም። ስለዚህ ለዛ ሲባል የዛሬውን ጨረታ ማካሄድ ግድ ብሎናል። እንግዲህ እስከዛሬ በቢላል ቲዩብ በተደረጉ የጨረታ ፕሮግራሞች እውነት ለመናገር አፍረን አናውቅም። አልሐምዱሊላህ። ያው መጀመሪያውንም ይህንን ገንዘብ ማሰባሰብ ስናደርግ ለኡስታዝ አብዱል መጂድ፣ ለሰዓዳ መሐመድ እንዲሁም በቅርቡ ደግሞ ለማአሃድ አሁን ደግሞ ለሙነሽድ ነስሩ ኸድር ይህንን ጨረታ አዘጋጅተናል ማለት ነው። ስለዚህ ሁላችንም ነቃ ነቃ ብለን የምንችለውን ያህል አስተዋጽኦ ማድረግ ይኖርብናል ማለት ነው። ሁላችንም በዚህ ጨረታ ላይ የነቃ ተሳትፎ በማድረግ የሚጠበቅብንን ኃላፊነት እንድንወጣ እያልኩኝ ወደ ጨረታው እንገባለን። ከዛ በፊት የነስሩን አንድ ነሽዳ ጋብዛችኋለሁ። ይህ ነሽዳው በእውነቱ በጣም ልብን የሚነካና የእሱንም ህይወት ጭምር የሚያስታውስ ነውና እሱን ነሽዳ ጋብዛችኋለሁ። እስከዛው share እያደረጋችሁ ሌሎችም እንዲከታተሉ ጋብዙ ኢንሻአላህ።
ከሰው ደጃፍ ቆሞ የሚያስለምነኝ እጄን አዘርግቶ ማጣት የመሆኑ ያላሁ አይጠፋህም ከቶ ፍጥረታትን ሁሉ ያለ ረዳት የምትረዝቀው የጎተራዬ ያላሁ ቀሪው ያንተ ነው። አንደበቴ ተሳስሯል ማንም አይሰማኝ፣ ነገር ይሸሻል የረዳኝ ዛሬ ሰጠኝ። አንተ ብቻ ሳሰስት ሰጪ ነህ ለሁሉ፣ በልገላግለኝ ከማጣት ሰርዘኝ ከሁሉ። ያ ኢላሂል ዓለሚን አላሁ ረበና ሐስቡና። ሰላትና ሰላም ይውረድ ራህመት በነቢና። ያ ኢላሂል ዓለሚን አላሁ ረበና ሐስቡና።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ ለመጣችሁ እየተከታተላችሁት የምትገኙት
አንተኑ መለመን ተስኖኝ ዱዓ
ለወንድም ለሙነሽድ ነስሩ ኸድር ያዘጋጀነው ልዩ የጨረታ ፕሮግራም ነው። በዚህ የጨረታ ፕሮግራም ላይ ሁላችንም የምንችለውን አስተዋጽኦ በማድረግ ኃላፊነታችንን እንወጣ ኢንሻአላህ። ሁላችንም በሰርጋችን በተለያዩ የህይወት ገጠመኞች የሙነሽድ ነስሩን ኸድር ነሽዳ መቼም
እንደ ሰው መሳቅ ያቃተኝ የቀረሁት ከቤቴ ሁሉም ርቆኝ።
የሚገርመው ነገር መኖሪያ ቤት ራሱ የለውም። ቤት ኪራይም መክፈል አልቻለም። በዚህ ምክንያት ራሱ ይህንን ያለችበትን ሁኔታ የተከታተሉ ቤት ጠብቅልን ብለውት ወደ አንድ ቤት ሂዶ ነበረ ሲኖር የነበረው። በጣም በሚያሳዝን መልኩ በጣም የሚያሳዝን ነበር። ቤቱ ማብራት የሌለው ምንም ነገር ያልተሟላበት ቤት ነበረ የነበረበት ቤት። እንግዲህ ይህ ወንድማችን በዚህ ሁኔታ ላይ ሆኖ እንደዚህ ተቸግሮ ማየትና መስማት ሐቂቃ በጣም ከባድ ነው። እሱ እርዱኝ እንኳን አላለም፣ ግን ያለበትን ሁኔታ የሚያውቁ ከሰው መቀላቀል ስላልቻለ ቤቱን ዘግቶ ነው ቁጭ ያለው። ይሄ ነሽዳው ያንን ይገልጻል።
ያረዛቅ ያላሁ የሰው ደጅ አልጥና አጥቼ ነው እንደ ሰው መሳቅ ያቃተኝ የቀረሁት ከቤቴ ሁሉም ርቆኝ ጠያቂ አጣ ማናለ የታለህ የሚለኝ ከጭንቅ አውጣኝ ከማጣት።
እና በቅርቡ ሲናገር በጣም ልቤን የነካው ያዘጋጀኋቸው ነሽዳዎች አሉ። እነዚህ ነሽዳዎች የቲሞች እኔ አለ ነስሩ ሲናገር ልጆች የቤት ስገባ ምን ይዘህልን መጣ እያሉ ሲያስጨንቁኝ ሳይ እኔስ በህይወት አለው ያገኘሁትን ይዤ ወደ ቤት ይገባለሁ። ነገር ግን ምንም የሌላቸው የቲሞች እንዴት ነው የሚሆኑት የሚለው ነገር በጣም ስላስጨነቀው ማለት ነው አዘጋጅቶት የነበረውን ነሽዳ ገቢውን ሙሉ በሙሉ ለአይታሞች እንዲሆንልኝ ሲዲው ተሽጦ ለነሱ እንዲውልልኝ ሲል ነው የተናገረው። እና ይህ ወንድማችን እንግዲህ ከራሱ አልፎ በዚህም ሁኔታ ላይ ያለ ለሌላው ነው የሚጨነቀው። ከዚህ በፊትም እንደዚሁ ስራ መጥቶለት ለሌላኛው ወንድሙ ነው እንዲሰጥ ያደረገው። ስለዚህ ይህ ወንድማችን ካለበት የዱንያ ችግር ለማውጣት ሁላችንም በሚደረገው ጨረታ ላይ በመሳተፍ የየራሳችንን አስተዋጽኦ ማድረግ ይኖርብናል ማለት ነው። ኢንሻአላህ በቀጥታ ወደ ጨረታው ነው የምናልፈው። የባንክ አካውንትና የሰብሳቢዎች ቁጥር እባክሽን አህላም ላኪልኝ ወይም እዚህ ላይ post አድርጊ please። የሰብሳቢዎች ቁጥር እዚህ ላይ comment ላይና እንዲሁም የባንክ account በሁለት ወንድሞችና በአንድ እህት አማካኝነት የተከፈተ አለ። በቀጥታ ወደዛ ማስገባት ትችላላችሁ ማለት ነው። ስለዚህ የመጀመሪያውን የጨረታ ፕሮግራም እናደርጋለን። የመጀመሪያው የጨረታ ፕሮግራም የሚሆነው በወርቅ አንጀምርም፣ በመጽሐፍ ነው የምንጀምረው። በቅርቡ የወጣ አትጨነቁ በሚል በወንድም መሐመድ ሰይድ የተዘጋጀ እጅግ በጣም ቆንጆ የሆነ የዱንያዊ ጭንቀታችንን የሚያስረሳ በተለያዩ ጉዳዮች ላይ የተጻፈ አዝናኝና አስተማሪ የሆኑ መጣጥፎች ያለበት በጣም ከምነግራችሁ በላይ በጣም ቆንጆ መጽሐፍ ነው። ይህ መጽሐፍ ይሆናል ማለት ነው የሚጫረተው። መነሻ እናደርጋለን። የጨረታው ህግ የሚሆነው የመጀመሪያው ለምሳሌ መነሻውን 5000 ካደረግን 5000 የነየተውም ሰው ያንን ገንዘብ ገቢ ያደርጋል። ከሱ ላይ ደግሞ 2000 ብር ጨምራለሁ የሚል ሰው ካለ ያ 2000 የነየተውም 2000ውን ገቢ ያደርጋል። 1000 ብር ከዛ ላይ ጨምራለሁ የሚልም ሰው ካለ ያንን ገቢ ያደርጋል ማለት ነው። ግልጽ እንደሆነ ተስፋ አደርጋለሁ። ስለዚህ አትጨነቁ። አስተማሪና እጅግ አዝናኝ የሆኑ መጣጥፎች ያለበት በወንድም መሐመድ ሰይድ ኤቢክስ የተዘጋጀ በጣም ምርጥ መጽሐፍ ነው። አንብቤዋለሁ። ሐቂቃ ይህን መጽሐፍ ለጨረታ አቅርቤ ባልሰጥ ደስ ይለኝ ነበር፣ ግን ያው እኔም ማዋጣት ስላለብኝ ካላችሁበት ቦታ ድረስ በ DHL አድራሻችሁን ትልኩና አሸናፊ የሆነው ሰው ይላክለታል ማለት ነው። እንዳልኳችሁ ቃልም የገባው ሰው እንደዚሁ ገቢ ያደርጋል፣ መነሻ የሆነውን ማለት ነው። አደራ ያው መቀለድ አይቻልም። እንደዛ የሚያደርግ እንደሌለ ተስፋ አደርጋለሁ። በነገራችን ላይ ባለፈው ባደረግነው ጨረታ አሸናፊ የሆኑት እህት ሰዓዳ ከአሜሪካ እንዲሁም እህት ሃናን ከጀርመን በሚገርም ሁኔታ 200 ሺህ ያሸነፈችው እህታችን ሰዓዳ 1500 ጨምራ ገንዘቡን ገቢ አድርጋለች። እህት ሃናንም እንደዚሁ ከጀርመን በ40 ሺህ ነበር ያሸነፈችው፣ ለማሃዱ ግንባታ ገቢ አድርጋለች። ዛሬም የጨረታው አሸናፊ የሚሆኑ እንዲሁም ቃል የሚገቡ ሰዎች ቃላቸውን የሚሞሉ እንዲሆኑ አላህን እንማጸነዋለን። ስራችን ኢኽላስ ያለበት እንዲሆን እንመኛለን። ለማንኛውም በቀጥታ ወደ ጨረታው እንገባለን። ነቃ ነቃ በሉ ኢንሻአላህ። ነስሩ አሳዛኝ ብቻ ሳይሆኑ በጣም ብዙ ነሽዳዎች ናቸው ያሉት። ሰርጋችን መቼም በነስሩ ያላደመቀ ያላሞቀ እንደሌለ እርግጠኛ ነኝ። ያው ሁላችንም የምናስታውሰው ነው። አቡ አማር አለህ? አቡ አማር እባክህን አለህ? ገብተሃል? ስለዚህ ሁላችንም የምንችለውን እናድርግ። የነስሩ ነሽዳዎች የኢስላም ወንድሜ እንዴት ነህ የሚለው ነሽዳ ራሱ ምን ያህሎቻችን ልባችንን እንደሚነካን ጥርጥር የለውም። ነሽዳዎቹን እየሰማን እንግዲህ እነዚህን ነሽዳዎች ስንትን ስንል ከዩቲዩብ download እናደርጋለን። ሲዲውንም አንገዛም። ቢያንስ ሲዲውን የምንገዛው ቢሆን ኖሮ ነስሩ ዛሬ ላለበት ችግር አይወድቅም ነበር ማለት ነው። ግን ሲዲ አንገዛም። በብሉቶዝ እንቀባበላለን፣ በዋትስአፕ እንቀባበላለን፣ እንሰማለን። ግን ነስሩ በችግር ላይ ነው ያለው ማለት ነው። ስለዚህ ለዛ ደግሞ ልንከስና የተቸገረውን ወንድማችንን ከጎንህ ነን ልንለው ይገባል። በነገራችን ላይ የነስሩ ነሽዳዎች ሁላችንንም የሚገልጹ ናቸው። ለምሳሌ ይሄኛው ሶላት ላይ ሆነን ሀሳባችን ግን ሌላ ዓለም መሆኑን የሚገልጽ ነውና
ቆሜ ከመስገጃው ብልም ጎንበስ ቀና ስባክን ዋልኩ እንጂ መቼ ሰገድኩና አንሾካሹካለው አንገቴን ደፍቼ ጀነትን ከጅዬ እሳትን ፈርቼ እጆቼን አንስቼ።
በቀጥታ ወደ ጨረታው እንገባለን። የሰብሳቢዎች ቁጥር ከላይ ይቀመጥላችኋል። እንግዲህ ነሽዳውን ሰው ወደው ብቻ ማለት አይደለም። ነስሩ ይህንን ነሽዳ ያበረከተልን ወንድማችን በችግር ላይ ነው ያለው። ስለዚህ ለእርሱ የተዘጋጀ የጨረታ ፕሮግራም ነው። የሰብሳቢዎች ቁጥርም አለ። ስለዚህ በቀጥታ ወደ ጨረታው ነው የምናልፈው። ለዚህ የተዘጋጀው ደግሞ አትጨነቁ የሚለው የሙሐመድ ሰይድ መጽሐፍ ነው። የመነሻው መነሻ ይኖረዋል። 5000 ነው መነሻው። ቃል የሚገባውም ሰው 5000 ነው መነሻው። ከሱ ከ5000 እኔ 1000 ጨምሬ 6000 ይላል። 5000 ቃል የገባውም ገቢ ያደርጋል። 1000 ያለውም ቃል ይገባል። ወንድማችን ከሪያድ አህመድ አብዱራህማንም ይታየኛል። እንግዲህ አብዱራህማን አህመድ አብዱረህማን ከእናንተም እንግዲህ በዚህ ጨረታ ላይ እንደምትሳተፉ ተስፋ አደርጋለሁ። ለማንኛውም መነሻው 5000 ነው። አትጨነቁ የሚለው መጽሐፍ በጣም የሚገርም ነው። በነገራችን ላይ የዋትስአፕ group ም አለ። እህት አላምን ልታናግሯት ትችላላችሁ። ወደ ዋትስአፕ group ም መግባት ትችላላችሁ ማለት ነው። የጨረታው ወንድም ሙነሽድ ነስሩ ኸድር በጣም ችግር ላይ ስለሆነ እሱን ለመርዳት ነው ማለት ነው። መነሻው 5000 ነው። ስለዚህ ሁላችንም እንሳተፍ። 5000 ተብሏል። 5000 ከፍዬ እኔ ወስደዋለሁ የሚል አለው ማለት ይችላል። ያው እንደነገርኳችሁ 5000 ቃል የገባውም ይከፍላል። ከዲጃ አሊ መሐመድ 5500 ነው ብላለች። 5500ንም ገቢ ታደርጊያለች ማለት ነው። ልብ በሉ። ከዛ ላይ ጨምራችሁ የሚወስደው የሚነይተውም ገቢ ያደርጋል። አቡ አማር እባክህን ካለ ደምርልኝ 5500 ብላለች እህታችን ኸዲጃ አሊ። አትጨነቁ የሚለውን መጽሐፍ እኔ ነኝ የምወስደው ብላለች። 5500 በኢትዮጵያ ነው በነገራችን ላይ የምናወራው በኢትዮጵያ ብር ነው። 5000 ከዲጃ 5000 ብላለች። አቡ አማር አለ ይመስለኛል። አቡ አማር 5000 ብላለች። በጣም ደስ የሚል ነው። ከአሁኑ ጨረታውን በ5500 ጀምረነዋል። የመሐመድ ሰይድ ኤቤክስ መጽሐፍ ነው። ካላችሁበት ድረስ አድራሻ ትልካላችሁ፣ በ DHL ይመጣላችኋል። መጽሐፉ በጣም ቆንጆ መጽሐፍ ነው፣ አስተማሪ ነው። አትጨነቁ ይላል። አላህ ከዱንያ ጭንቀት ሁላችሁንም ይገላግላችሁ ማለት ነው። እንግዲህ ነስሩ 6000 ካለ ዲኔ ፌስቡክ ለምኔ 6000 ብላለች። ማሻአላህ 6000 ገቢ 6000 ብላለች። ቢንት ናስር 7000 እኔ ወስደዋለሁ ብላለች። በነገራችን ላይ ቃል የገባውም የሚጨምረውም ገቢ ያደርጋል። ይህንን ልብ በሉ። መጨረሻ ላይ ድምሩ ተደምሮለት የበዛው አሸናፊ ይሆናል ማለት ነው። ስለዚህ ብታሸንፉም ባታሸንፉም ቃል የገባችሁትን ገቢ ማድረግ እንዳለው አትርሱ ማለት ነው። የምትጫረቱ ሰዎች ሙሉ ስማችሁንና ስልካችሁን ገቢ ታደርጋላችሁ። ልብ በሉ። የዚህ ፕሮግራም ዋና ዓላማው መጽሐፉ ምናልባት ዋጋው 100 ብር ሊሆን ይችላል። ነገር ግን ይህ ወንድማችን ችግር ላይ ስላለ በሱ ነሽዳዎች ብዙዎቻችን ተምረናል፣ ሰርጋችንን አድምቀናል፣ ሀዘናችንን አስታመናል። ስለዚህ ሁላችንም ለዚህ ወንድማችን ምንም አስተዋጽኦ ያላደረገ ሰው እንኳን ቢቸገር ከጎኑ መቆምና አለው ማለት አለብን። ስለዚህ ልጆች አሉት፣ ትዳር አለው። ወንድ ልጅ ደግሞ ሲያጣ ሲቸገር ምን ያህል ከባድ እንደሆነ ታውቁታላችሁ። ሴትም ጭምር ስትቸገር ከነ ልጆቹ ከነ ቤተሰቦቹ ማለት ነው። የዲን ተማሪ ነኝ እኔ 7500 ብላለች። አቡ አማር እባክህን መዝግብልኝ፣ ደምርልኝ። አቡ አማር የት ሄድክ? እባክህን አቡ አማር የት ሄደ? አቡ አማር እሺ፣ አቡ አማር ስልክ ያላችሁ እባካችሁ ደውሉልኝ።
ምሕረትህን ይላል ዛሬ ውስጡ ጸድቶ ዳግም ሕያው ሊሆን
ደማሪ ከሌለማ ምን ያህል እንዳጫረትን ማወቅ አልችልም። እያጫረትኩ ደግሞ መደመርም አልችልም እኔ። ስለዚህ አቡ አማር እባክህን ሀናን እሺ ደምሪልኝ። ድምር እንደነገርኳችሁ ጨረታውን የምናደርገው pin እያደረገ እሱም ቃል የተገባውን እንዲሄድልኝ ነበረ። እንግዲህ ምንም ማድረግ አይቻልም። እሺ ኸይር ኢንሻአላህ። እሺ አቡ አማር መጣ ወጣ ብዬ ነው ብሏል። እንግዲህ ከቤት ውጭ ሆኖ ሊሆን ይችላል። ኢንሻአላህ live አለ እንዴ ረስቼው ነው ብሏል አቡ አማር። ለዚህ ለረሳበት መቀጣት አለበት የለበትም ነው ጥያቄው። ለማንኛውም እንግዲህ አንቀጣውም። ያው በሶላትም ከማይጠየቅባቸው ምክንያቶች አንዱ ያው መዘንጋት ነውና እንግዲህ አንቀጣውም አቡ አማር። ስለዚህ ረስቼው ነው ብሎ ጽፎልኛል። ለማንኛውም አቡ አማር ኢንሻአላህ ይመጣል። እንደነገርኳችሁ ቃል የገባውም ሰው መጨረሻ ላይ አሸናፊ የሚሆነውም ሰው ገንዘቡን ገቢ ያደርጋል። በነገራችን ላይ ወደ ጨረታው ከማለፌ በፊት ገና ጨረታውን ሳንጀምር በፊት ገንዘብ ሰብስበው አንደኛ በባንክ account ያስገባዋሉ ከተለያዩ ሀገር፣ እነሱን በጣም እናመሰግናለን። ሁለተኛ ደግሞ በትላንትናው ዕለት ከዚህ ከደቡብ አፍሪካ ገንዘብ ሰብስበው መጥተው የሰጡኝ ወንድሞች አሉ። ይኸው እንደውም እንደታሰረችው ነው። 5000 ራንድ ነው በደቡብ አፍሪካ፣ 500 500 አዋጥተው የሰጡኝ አሉ። ወንድም ሚስባ ጀዛከላ ኸይር ማለት ፈልጋለሁ። ይሄ እንግዲህ የደቡብ አፍሪካ ብር ነው፣ 5000 ራንድ ነው። በኢትዮጵያ ወደ 13,000 አካባቢ መሰለኝ ምንዛሬው አሁን ያለው። ለማንኛውም እነሱን ማመስገን ይኖርብኛል። ወንድም ሚስባህ አማካኝነት ሰብስበው 10 ሆነው 5 5000 ራንድ አዋጥተው ይሰጡኛሉ። አብራር፣ ኸሊፋ፣ አብዱፌ፣ አብዱ፣ ሙጂብ፣ በክሪ፣ ሙጂብ፣ ቶፊቅ፣ ዚያድ፣ ሚስባህ ሆነው ሰብስበው ሰጥተውኛል። ጀዛኩሙላህ ኸይር ላለው። በነገራችን ላይ ወደ account የላኩም በጣም በርካቶች ናቸው። እነሱንም ጀዛኩሙላህ ኸይር ማለት ፈልጋለሁ። በቀጥታ ወደ ጨረታው እንመለሳለን። በነገራችን ላይ ረስቼ ለጨረታ ከተዘጋጀው ውስጥ አትጨነቁ የሚለው መጽሐፍና ይህ ሁስነል ሙስሊምም ጭማሪ አለው። ሁለቱን አንድ ላይ ነው ማለት ነው። ሁስነል ሙስሊም ነሽዳ የሚለው ማን ነው? ነሽዳ የሚለው ነስሩ ኸድር ነው። የዛሬው ጨረታ የምናደርገውም ለእርሱ ነው። ስለዚህ ሁስነል ሙስሊምና አትጨነቁ የሚለው እያንዳንዱ ዱዓ የሚተሐፈዝ ያለበት ሁለቱን አንድ ላይ አሸናፊ ለሆነው ይሰጣል ማለት ነው። Comment እያየህ እያለች ነው እህት። Comment ያለው አቡ አማር እየመጣ እንዲደምርልኝ እንዲቀንስልኝ እስከዛው እንዲመጣልኝ ብዬ ነው። ምክንያቱም ምን ያህል ገንዘብ እንዳስነየትንም ማወቅ ስላለብን። ከጨረታም ውጭ በነገራችን ላይ ንያ ማድረግ ይቻላል። ንያ ማድረግ ይቻላል። የአቅማችሁን መነየት ትችላላችሁ። በነገራችን ላይ መነሻው 5000 ነው ብለናል። የተለያዩ ሰዎች እየጨመሩ ነው። 2000 ነው እጨምራለሁ ማለት ትችላላችሁ። 500 ነው እጨምራለሁ ማለት ትችላላችሁ። አቡ አማር መጥቷል። ማሻአላህ አቡ አማር እንኳን ደህና መጣ። በመጥፋትህ ቅር ብሎን ነበር። አሁን በመምጣትህ ደስ ብሎናል። ረስቼ ነው ብለሃል። ቅጣት ስላንተ መቀጣት አለብህ በሚለውም ላይ ከአድማጮች ጋር ስወያይ ነበር። ያው ሶላትም ከተረሳ ቅጣት የለውም እና ያው እንግዲህ ጨረታውን በመርሳትህ ምንም ልናደርግ አንችልም። ለማንኛውም እንኳን እኔ ያረሳሁት እንኳን አንተም እንኳን ደህና መጣህ። ለማንኛውም በቀጥታ ወደ ጨረታው እንገባለን። መነሻው 5000 ነው። 10,000 ቃል የገባል። ይኸውላችሁ ቃል የገባ ሰው ቃል የገባውን ገቢ ማድረግ አለበት። አዲስ ለመጣችሁ ለሙነሽድ ነስሩ ኸድር ችግር ላይ ስላለ ለሱ የጨረታ ፕሮግራም ነው ማለት ነው። እንግዲህ በየፌስቡኩ post እያደረግን እሱንም ልናሳቀው አይገባም። አንድ ጊዜ ፕሮግራሙን ጨርሰን ለእርሱ ገቢ የምናደርገውን ገቢ እናደርጋለን ማለት ነው። ስለዚህ በኢትዮጵያ 10,000 5000 ነበር መነሻው። አትጨነቁ የሚለው መጽሐፍና ሁስነል ሙስሊም ነው ለጨረታ የቀረበው ለመጀመሪያ። አለብን ቃል ኪዳን የሚል የፌስቡክ account ያለው ሰው እያየው ነው። አዎ አለብን ቃል ኪዳን፣ ቃል የምትገቡ ሰዎች ገቢ ማድረግ አለባችሁ። ስለዚህ በቀጥታ ወደ ጨረታው እናልፋለን። Comment ማንበብ ጀምራለሁ። ስለዚህ የምትከፍሉ ሰዎች ገንዘቡን ገቢ ታደርጋላችሁ። እንደገና ደግሞ ስማችሁና ስልካችሁን ጽፋላችሁ ማለት ነው። አብራራው የምትሉ ሰዎች አሉ። አብራር አብዱ የሚባል አርቲስት አለ። ለማንኛውም ለጨዋታ ነው። ለማብራራት ያህል ይህ ፕሮግራም የሚካሄደው ለሙነሽድ ነስሩ ኸድር ሰርጋችንን ላደመቅንበት የተለያዩ ነሽዳዎችን እየሰማን ሲዲ አንገዛም፣ ከዩቲዩብ download እናደርጋለን፣ በዋትሳፕ እንቀባበላለን፣ በሲዲያችን እንሰማለን። ይህ ወንድማችን በችግር ላይ ነው ያለው፣ ልጆች አሉት፣ ተቸግሮ ያሉ እህትና ቤት ዘግቶ ነበር የተቀመጠው። ይህንን ያዩ ወንድሞች ማሰባሰብ ጀመሩ። ስለዚህ ይህንን ማገዝ ስላለብን ሙነሽዶቻችን ከሌላ ህይወት ወጥተው ወደዚህ ሲመጡ፣ ከ night club ወጥተው ወደዚህ ሲመጡ ኢስላምን በቻለው መንገድ እያገለገለ ነው ያለው። ስለዚህ ለሱ የጨረታ ፕሮግራም ነው። ገንዘቡ ሙሉ በሙሉ ለሱ ገቢ ይሆናል። በሁለት ወንድሞችና በአንዲት እህት አማካኝነት የተከፈተ account አለ። በዛ ገቢ ታደርጋላችሁ። የሰብሳቢዎች ቁጥርም አለ። በዛ ገቢ ታደርጋላችሁ። ስለዚህ የምትነይቱትን ቀጥታ መነየት ትችላላችሁ፣ ወይም ደግሞ ጨረታው ላይ እኔ 500 ጨምራለሁ፣ እኔ 1000 ጨምራለሁ እያላችሁ መጫረት ትችላላችሁ ማለት ነው። ቃል የገባ ሁሉ ገቢ ያደርጋል ማለት ነው። ስለዚህ በቀጥታ ወደ ጨረታው እንመለስ። ቃል የገባችሁ ሰዎች ቃል የገባችሁትን ገቢ ታደርጋላችሁ። ድምር ተደምሮለት አሸናፊ የሆነ ይህ መጽሐፍ ወዳለበት ቦታ በ DHL ይላክለታል ማለት ነው። ወደ ጨረታው እንግባ። አሁን እንግዲህ አንድ ጊዜ አብራርተናል። በየ30 ደቂቃው ጨረታው ምን እንደሆነ አብራራለሁ እንጂ አንድ ሰው live ላይ በገባ ቁጥር ለእያንዳንዱ ሰው ሳብራራ፣ አንድ ሰው ሲጨመር ሳብራራ፣ አንድ ሰው ሲጨመር ሳብራራ፣ አንድ ሰው ሲጨመር ምንድነው ሲል ሳብራራ መጨረሻ ላይ ደክሞኝ faint አደርጋለሁ ማለት ነው፣ ጨረታውን ሳልጨርስ። ለማንኛውም ቡና ልጠጣና በቀጥታ ወደ ጨረታው ልምጣ። ይሄ በነገራችን ላይ የምጠጣበት ቀኝ እጄ ነው። ያው ካሜራ ሲያሳያችሁ ግራ ስለሚያደርገው ነው። ቢስሚላህ። ኸይር ኢንሻአላህ። አሁን ወደ ጨረታው እንገባለን። አቡ አማርም አለ። አቡ አማር በነገራችን ላይ ዱባይ ስለመሸ በጊዜ ጥሎኝ ስለሚተኛ ቶሎ ጨረታውን ማድረግ አለብኝ ማለት ነው። እሺ፣ ስለዚህ መጀመር ይቻላል። 5000 ብለናል። ቅድም የነየቱ ሰዎች አሉ። አቡ አማር እነሱንም ትደምርልናለህ። ለጨረታ የቀረበው አትጨነቁ የሚለውና ሁስነል ሙስሊም መጽሐፍ ነው። ካላችሁበት ድረስ አሸናፊው የጨረታው ህግ እንደነገርኳችሁ እኔ 5000 ጨምራለሁ፣ እኔ 2000 ጨምራለሁ የሚለውም ሰው ገቢ ያደርጋል ማለት ነው። ስለዚህ በዛ ወደዛው እንለፍ። 500 መጨመር ይቻላል፣ 5000 መጨመር ይቻላል። በቀጥታ በሉ። 10,000 ያለ ሰው አለ። 10,000፣ 10,000። እሺ፣ ሙሉ ስማችሁንና የምትኖሩበትን አድራሻ ከተማውንና ስልክ መጻፍ አለባችሁ፣ ቃል የምትገቡ ሰዎች በሙሉ ማለት ነው። ስለዚህ ሞቅ ደመቅ እናድርገው። በነሽዳው ሁላችንም ተምረናል፣ ብዙ ቁም ነገር ወስደናል፣ ሰርጋችንን አድምቀናል። ዛሬ ግን ወንድማችን ነስሩ በችግር ላይ ነው፣ ከጎንህ ነን ልንለው ይገባል ማለት ነው። ኢንሻአላህ በሉ በሉ፣ አሁን ወደ ንያና ወደ ጨረታችን እንለፍ። 10,000 አላለ፣ 10,000 ልውሰደው እያለች ነው ከድጃ አሊ መሐመድ። በቃ እኔ እነዚህ መጽሐፎች ካለሁበት ድረስ ይምጣልኝ 10,000 ወስደዋለሁ እያለች ነው። ብርን ለመስጠት የሰብሳቢዎች ቁጥር አለ፣ በእነሱ በሰብሳቢዎች እንዲሁም ደግሞ በ account ገቢ ማድረግ ትችላላችሁ ማለት ነው። ስለዚህ 10,000። እሺ፣ የነስሩ ጨረታ ድምር 16,000። እኔ እኮ 160 ሺህ የሚል መስሎኝ ደንግጬ ነው አንድ ዜሮ ጨመርኩበት። ለማንኛውም 8500 እኔ ልውሰደው ብላለች። ኧረ በለው አንቺ እንዴት ነው ባክሽ? ቁጥር ዝም ብላ 2000 ብላ ስሟም የ fake ነው ቁጥሩም የ fake ነው ብለን አልፈናታል። ለማንኛውም መቀለድ መሳቅ አይቻልም፣ መሳቅ ይቻላል፣ ግን ያው እኔ ይሄን ያክል ወስዳለሁ እያሉ የውሸት ቃል መግባት አይቻልም ማለት ነው። ስለዚህ ሞቅ ሞቅ እናድርገው ጨረታውን። እሺ፣ የሰብሳቢዎች ስም ዝርዝር እዚህ ላይ ተቀምጦላችኋል። የባንክ account የምትጨምሩበት ጥሩ ነው። ሃናን አብዱራሂም እና አህላም የባንክ account ኡንም ጨምሩበት post የምታደርጉት ዝርዝር ላይ በሰብሳቢዎችና በሶስት በሁለት ወንድምና በሌሎች የተከፈተ account አለ። 24500 ገብቷል። ማሻአላህ 24500 ገብቷል። በድምሩ 24500 ብር ገብቷል። ማሻአላህ በጣም ደስ የሚል ነው። ጨረታው የነስሩ ኸድር ገቢ የሚሆን ችግር ላይ ስላለ ለሱ የሚደረግ ጨረታ ፕሮግራም ነው ማለት ነው። ስለዚህ እህት አህላም እንዲሁም ሃናን በውስጥ መጥተው ያናግሯቸዋል። እንዲሁም ደግሞ ሰው መጥቶ እስኪያናግራችሁ አትጠብቁ። ከጨረታ ውጭ ለመስጠት ትክክለኛ የባንክ account እያሉ ነው። የባንክ account ኡንና የሰብሳቢዎችን ቁጥር አንድ ላይ አድርጋችሁ ልቀቁልን። እሺ። ይህም ስማችሁ እንኳን አቡ አማር፣ ቆይ ችግር የለውም፣ እኔ admin ስለሆንኩኝ ይሄ ለ mood ለመያዝና እንትን ለማለት የሚሉ ሰዎችን ማባረር ይቻላል ማለት ነው። እሺ፣ ስለዚህ እባካችሁ አትቀልዱ። የማይመለከታችሁ ሰዎች እየመጣችሁ የምትቀልዱ ሰዎች ስነ ስርዓት አድርጉ። ዝም ብላችሁ ጨረታውን ተከታተሉ። ካልሆነ ግን comment እንዳትሰጡ ከነጭራሹ ትባረራላችሁ። እሺ፣ ሱመያ ብንት ረሺድ 1900 እኔ ጨምሬ ወስደዋለሁ እያለች ነው። 1900 እኔ ጨምሬ ወስደዋለሁ እያለች ነው ሱመያ ብንት ረሺድ። ሱመያ ከሰብሳቢዎች ጋር ቁጥር መጻፉ ብቻ ሳይሆን የባንክ account በሶስት እህቶች፣ በሁለት እህትና በአንድ ወንድም ያለ ስላለ ያንንም የባንክ account በዛም ገቢ ማድረግ ትችላላችሁ። በእህት አቲካ፣ በአብዱረሺድ እና በማን ነበር ስሙ በረምዚ የተከፈተ account አለ፣ በሶስቱ ማለት ነው። በዛ ማድረግ ይቻላል ማለት ነው። ሙነሽድ ነስሩ ኸድር መቼም ሰርጋችን ባረከላሁ የሚል መቼም የሰርግ ነሺዳ ያልሰማ ሰው የለም። ሰርጋችንን በሱ አድምቀናል፣ አሙቀናል። ስለዚህ እንዲሁም ሁላችንም ለዚህ ወንድማችን በችግር ላይ ነው ያለውና ሁላችንም የምንችለውን አስተዋጽኦ እናድርግ። ጨረታው ሞቅ ሞቅ እያለ ነው።
ለጨረታ የቀረበው አትጨነቁ የሚለው መጽሐፍና ሁስነል ሙስሊም አለ። ሁለቱ አንድ ላይ ያላችሁበት ድረስ ላሸነፈው ሰው በ DHL እልካለሁ። ቃል የገባችሁትን ታስገባላችሁ፣ እኔም ቃሌን እፈጽማለሁ። ቃል የምትገቡ ሰዎችም ይሄን ያክል እጨምራለሁ የምትሉ ሰዎችም ገንዘቡን ገቢ ታደርጋላችሁ ማለት ነው። ድምሩ ተደምሮለት ብዙ ያዋጣው ሰው ወዳለበት ቦታ ይላክለታል። በነገራችን ላይ ወርቅ ላይ ነው እንደምትረባረበው አውቃለሁ። የወርቅም ጨረታ አለ። ወርቅ የነየተች እህትም አለች ማለት ነው። እሺ እኔ 6000 ወስደዋለሁ እያለች ነው ወበሽ። ስለዚህ 6000ን ገቢ ታደርጋለሽ። ከዛም ላይ እየጨመራችሁ ገቢ አድርጉ ማለት ነው። እኔ 5000 ጨምራለሁ ማለትም ይቻላል። እኔ 6000 ጨምራለሁ ማለትም ይቻላል። ይህ የጨረታ ፕሮግራም ሙነሽድ ነስሩ ኸድር ያለበት ሁኔታ በጣም የሚያሳዝን ነው። ስለዚህ ክብር ለዓሊሞች፣ ዓሊሞችን ክብር እንድንሰጥ ያዘዘን ነስሩ ኸድር በብዙ ሞትን አስመልክቶ አስታውሶናል። ስለ ወንድማማቾች ነግሮናል። የኢስላም ወንድሜ እንዴት ነህ እያለ ወንድማማችነትን ሰብኮናል። የዑለማዎችን ታላቅነት ነግሮናል። ብዙ ነገሮችን አስታውሶናል። ይህ ወንድማችን ነሽዳዎችን ሰምተን ተዝናንተናል፣ ቁም ነገር ጨብጠናል። ዛሬ ግን ይህ ወንድማችን ችግር ላይ ነው። ስለዚህ ለዚህ ወንድማችን ላደረግከው ነገር እናመሰግናለን ልንለው ይገባል። ስለዚህ ለዛ ነው ጨረታ የተደረገ ያለው። ገባ ገባ በሉ። ነስሩን ለመርዳት የተከፈተ account አለ። የባንክ account ይኸው ተቀምጦላችኋል። በዚህ መላክ ይቻላል። በሰብሳቢዎችም ቁጥር ማስገባት ይቻላል። ኢንሻአላህ ገባ ገባ በሉ። ወርቅ ላይ ነው መሰል የምትጋደሉት። የነስሩ ጨረታ 46,000 ገብቷል። ማሻአላህ በጣም ደስ የሚል ነው። ቃል የገባችሁ በሙሉ ታስገባላችሁ። አሁን ከዚህ ላይ መጨመር ትችላላችሁ። የምትፈልጉትን ያክል መጨመር ይቻላል። በነገራችን ላይ ተደምሮለት ያሸነፈ ሰው፣ ገንዘቡ ተደምሮለት ያሸነፈ ሰው እነዚህ መጽሐፎች ያለበት ቦታ ድረስ ገቢ ይሆናል ማለት ነው። አሁን comment እያነበብኩ ነው። እሺ ስም ይጠራለሁ።
እድሜ መርቀህ ተጠቃሚ አድርገህ
እሺ ዝም ብላ ቁጥር የምትጽፍ ሳሳ ነው ሳሱ ነው ሰሱ ደግሞ ስማቸውን አንዳንዴ በጣም የሚገርመኝ ban ተደርጋለች። አንዳንዶች ደግሞ ስማቸውን love ይላሉ፣ ግን እነሱ love ሳይሆኑ የሆኑ ምን ልበላችሁ ነገረኛ ናቸው። ፍቅር ሳይሆን ነገረኛ የሆኑ ዋሾ የሆኑ አሉ። ያ ሁሉንም ማለት አይደለም። ለማንኛውም ተባራለች። የምትቀልዱ ሰዎች አትቀልዱ፣ ሙስሊምም ሁኑም አትሆኑ። አንዳንዶች በቃ ፌስቡክ live ስለተገባ አራዳ የሆኑ ይመስላችኋል። ዝም ብለው የውሸት ቁጥር ይጽፋሉ። ቁጥር ሁሉ አታውቅም ልጅቱና ቅድም 200 ሺህ ብላ ጽፍ ነበር። ለማንኛውም ተባራለች። ስሟንም አክብረንም ስላነሳንላት ይቅርታ እንጠይቃለን። ለማንኛውም ወደ ጨረታችን እንመልሳለን። ገባ ገባ በሉ፣ የምትችሉትን ነይቱ፣ የነይታችሁ ገቢ ማድረጋችሁን አትርሱ እንላለን። ኢንሻአላህ ጨረታው ሞቅ ደመቅ እያለ እሺ፣ ከጀርመን ፎዚያ 500 ፎዚያ 500 ብር እኔ ጨምራለሁ ብላለች። ማሻአላህ። ጦይባ አሃድ አሊ 1000 እኔ ጨምራለሁ ብላለች። በጣም ደስ ይላል። ኢንሻአላህ እኔ 600 ብር 600 ብር ወስደዋለሁ። በ600 ብር መላኪያው እኮ ራሱ ከዛ በላይ ይሆናል የመጽሐፉ። በ600 ይሄን መጽሐፍ ኧረ የማይታሰብ ነው። ስለዚህ ከዛ ላይ መጨመር ይቻላል ማለት ነው። አሁን 46,000 ገብተዋል። አቡ አማር እየደመርክ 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 አቡ አማር ኢንሻአላህ ሁላችንም የምንችለውን ያክል በጨረታው ላይ መጨመር እንችላለን። ጨረታው ምንድነው ለሚሉ ለእያንዳንዱ ለገባው ሰው 420 ላይ ነው አሁን። ሁለትም ሰው ሲገባ ሲጠይቅ ለእያንዳንዱ መናገር አይቻልም። በየ15 ደቂቃው ለማስታወስ ሞክራለሁ። ለሙነሽድ ነስሩ ኸድር እየተካሄደ ያለ ልዩ የጨረታ ፕሮግራም ነው ማለት ነው። በጨረታው ሁላችንም በመሳተፍ ለሙነሽድ ነስሩ ኸድር ያለንን ክብርና ፍቅር እንግለጽ። የአካውንት ቁጥር በሶስት እህትና ወንድሞች የተከፈተ በአብዱል ቃድር፣ በአቲካና በሐሰን ኑሪ የተከፈተ አካውንት አለ። በሱም በኢትዮጵያ ንግድ ባንክ ገቢ ማድረግ ይቻላል። እንዲሁም የሰብሳቢዎች ቁጥር አለ፣ በዛም ገቢ ማድረግ ይቻላል። ኢንሻአላህ ቃል ግቡ፣ ጨምሩ ጨምሩ ጨምሩ። በነገራችን ላይ የምትችሉትን ያክል መጨመር ትችላላችሁ። እሺ፣ ስለዚህ ሁላችንም የምንችለውን ያክል አስተዋጽኦ እናድርግ ኢንሻአላህ። ጀዛኪላህ ኸይር።
ሀበሻን ያስጠሩ
ቃል የገባችሁ ቃላችሁን መምላታችሁን አትርሱ። አረ ዝም ብሎ ማሻአላ ኢንሻአላህ ምንድነው? እኔም እኮ ቻርጅ የጨረስኩ ነው። ስለዚህ የምትችሉትን ያክል ነይቱ፣ ገቢ አድርጉ። 3000 ጨምራለሁ ብላለች ኢክራም ቢንት አብደላ፣ 3000 ጨምሬ ነው ወስደዋለሁ ብላለች። እሺ፣ በድምሩ 48,000 ገብቷል። አሁን 3000 ደመር 51,000 ይሆናል ማለት ነው። እኔ እሺ፣ ከደርባን ጀማዓ የተነየተ 2500 ከደቡብ አፍሪካ ሙሃጅር ሲራጅ 2500 ብሏል። ከደርባን ጀማዓ ወደ እኔ ትልከውና እዚህ ትላንት የሰጡኝ ከስሙን ራሱ አላውቀውም። ለማንኛውም በወንድም ሚስባ የተሰበሰበ 5000 ራንድ አለ፣ ከሱ ላይ ጨምሬ ይላካል። ደቡብ አፍሪካዎች 2500 ነይተዋል። ነሽዳ ጋብዘን፣ ነሽዳውንማ በነፃ ስታዳምጡ ኑራችኋል። ነስሩ ከድር አሁን ተቸግሯል የተባላችሁ ነሽዳውን የምጋብዝበት ሰዓት የሚቃጠልበት ምክንያት የለም። በዩቲዩብ በዋትሳፕ እንደ ልብ ተቀባብላችሁታል። ዛሬ ነስሩ ችግር ላይ ነው በሚል ነው ይህንን የጨረታ ፕሮግራም እያደረግን ያለ ነው። ኢንሻአላህ የምትችሉትን ያክል ይኸውላችሁ። ስለ ጨረታው ገቢ ለማድረግ ይህ መጽሐፍ አለ። ሁለቱ አሸናፊው በ DHL ይላክለታል። እስካሁን 48,000 ደርሷል። ከ48,000 ላይ እኔ ይሄን ያክል ጨምራለሁ ብላችሁ ያቅማችሁን ትጨምራላችሁ። ቃል የገባው ሰው ገቢ ያደርጋል። ከኪንግሮስ ነው ብሎኛል አንደኛው ያዋጣው ወንድማችን አብዱል አዚዝ የሚባለው ከኪንግሮስ ነው ብሎኛል። በትላንትናው ዕለት በወንድም ይስማ አማካኝነት 5000 ራንድ ይኸው እንደታሰረ ሰጥተውኛል። ወደ ኢትዮጵያ ወደ አካውንቱ ገቢ ያደርጋለሁ ማለት ነው። የኪንግሮስ ጀማ አብዱል አዚዝ አብራርና ቅድም ስማቸውን ጠርቻለሁ መግቢያ ላይ 5000 ራንድ ትላንት ሰጥተውኛል። ከጨረታው በፊት አስቀድመው ገቢ አድርገዋል ማለት ነው። ጀዛኩሙላህ ኸይር ማለት ፈልጋለሁ ሁላቸውንም። በድምሩ 53,000 ገብቷል። 1000 አንዋር ሰይድ እኔ 1000 ጨምሬ መጽሐፉ ካለውበት ድረስ እንዲመጣልኝ ይፈልጋለሁ ብሏል። ማሻአላህ ገንዘቡን ገቢ ታደርጋለህ። ድምር መጨረሻ ላይ የበዛለት ሰው ወዳለበት ቦታ ይላክለታል ማለት ነው። ስለዚህ የምትችሉትን ያክል እሺ። የኮሚቴ ወዳጅ በኢትዮጵያ 10,000 ጨምራለሁ አብዱሬ ብላለች። ማሻአላህ ናህኑ ቀውሙን አዘነላህ። በጣም ደስ ይላል። የዋትስአፕ group ም አለ፣ እዛም ላይ ገብቶ የምትችሉትን መነየት ትችላላችሁ ማለት ነው። በጣም ደስ የሚል ነው። በጣም ደስ ይላል። በነገራችን ላይ በዋትስአፕ በተደረገ የጨረታ ፕሮግራም ወይም ደግሞ የነየታችሁ ካላችሁ እናንተንም ብዙ ገቢ እየተደረገ አለ። እስካሁን አካውንት ውስጥ ከ200 ሺህ ብር በላይ ገቢ ሆኗል። ያው በአሁኑ ጊዜ በኢትዮጵያ 200 ሺህ ብር ምንም ማለት አይደለምና ይህን ገቢ እናደርጋለን ማለት ነው። ጨረታው ስንት ገባ ልታሳውቀኝ ትችላለህ ወይ ብላለች ሙና ቡቸር። እርግጠኛ ነኝ እንግዲህ ይህንን የጠየቀችው የገባበትን ዋጋ እጥፍ ጨረታው 63500 ገብቷል። የጨረታው ህግ ግን ምንድነው? ብር ነው። በነገራችን ላይ ይኸውላችሁ የጨረታው ህግ ምንድነው? የምትችሉትን ያክል መጨመር ትችላላችሁ። 5000 መጨመር ትችላላችሁ። እሺ የምትነይቱት በራንድም የሚሆን በብር መግለጽ ትችላላችሁ ማለት ነው። በብር ቢሆን ለመደመር ይቀለናል፣ ለእናንተም ምንዛሬው ይረዳችኋል። ለማንኛውም 63500 ገብቷል። 63500 ገብቷል ስትባሉ አትደንግጡ። እኔ 66000 ከየት አትበሉ። ከዚህ ላይ የምትችሉትን ያክል መጨመር ትችላላችሁ። እኔ 5000 ጨምራለሁ ትላላችሁ፣ 5000 ገቢ ታደርጋላችሁ። ድምሩ የበዛለት ሰው መጨረሻ ላይ እነዚህን ምርጥ መጽሐፎች አትጨነቁ የሚል በወንድም መሐመድ ሰይድ የተዘጋጀ አዲስ መጽሐፍ እንዲሁም ሁስነል ሙስሊም ለህይወታችን ከእንቅልፋችን ስንነቃ እስከ መኝታችን፣ መስጊድ ስንገባ ጀምሮ እስከ መጸዳጃ ቤት ስንገባ ስንወጣ የተለያዩ አዝካሮች ያለበት በቻልነው አቅም እናሐፍዘው ሁለቱ አንድ ላይ መጨረሻ ላይ ድምሩ ለበዛለት ሰው ያለበት ቦታ ላይ ይደርሰዋል ማለት ነው። ዋናው ከመጽሐፉ በላይ ደግሞ ይህ ኸይር ስራ ላይ ለተቸገረ መርዳት አለብን ማለት ነው። ስለዚህ አትደንግጡ። 65500 ደርሷል ድምሩ። ከዛ ላይ እኔ 2000 ጨምራለሁ ማለት ይቻላል። እኔ 3000 ጨምሬ እወስዳለሁ ማለት ይቻላል ማለት ነው። የነየተውም ገቢ ያደርጋል ማለት ነው እንጂ 65000 ሲባል አይ 70,000 ነበር ግን ከየት አምጥቼ ብላችሁ አትደንግጡ ለማለት ነው። ጨምሩ ኢንሻአላህ። እኔ በኢትዮጵያ 1000 ብር ጨምራለሁ ብላለች ፋጡማ መሐመድ። ማሻአላህ ጀዛኪላህ ኸይር። አቡ አማር ደምር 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 ኢንሻአላህ። እንግዲህ ነስሩ እሺ ኢንሻአላህ አቡ አማር ቶሎ ቶሎ በሉ። አቡ አማር በጧት የሚሄድበት ጉዳይ አለኝ፣ ጨረታውን ቶሎ ቶሎ አድርግልኝ፣ እንዲነዩትም ቶሎ ቶሎ ንገርልኝ እያለ ነው። ስለዚህ ከዛ በኋላ እስከ ተወሰነ ድረስ የነገረኝ ቁጥር አለ። ከዛ ግን እንደሚጨምርልኝ ተስፋ አደርጋለሁኝ። ስለዚህ ነገሩ ምንድነው አልገባንም ለምትሉ ወንድማችን ሙነሽድ ነስሩ ኸድር በችግር ላይ ነው ያለው። በዱንያ ተፈትኗል። ችግር ላይ መኖሩን ያወቁትና ወንድሞች ለሱ ገንዘብ በማሰባሰብ ላይ ይገኛሉ። እሱም እንዲያውቀው ተደርጓል።
አለሚ አመት በነቢዩ ያላሁ
ነስሩ በአጠቃላይ ያለበትን ሁኔታ አስመልክቶ በዚህ ነሽዳ የገለጸውን ይመስላል።
አታስጠናኝ እንደ እሳት ወላፈን ከሚፋጀው ከሚቃረፈው ሰው ፊት አታቁመኝ አላሁ ያረቢ ምነው አጥቼ ነው እንደ ሰው
2000 ጨምራለሁ መሳቂያ አቃተኝ
የቀረሁት ከቤቴ ሁሉም ርቆኝ
ጠያቂ አጣሁ እያለን ነው ነስሩ።
ማናለ የታለህ
አለንልህ ከጎንህ ነስሩ ከጎንህ ነን ልንል ነው። ይህንን ጨረታ ከጭንቅ አውጣኝ በላንተው ፈርጀኝ ያ ኢላሂል ዓለሚን።
በላንተ
ይህን ነሽዳ እንወደዋለን እንለዋለን፣ ግን ሙነሽዱና እንወደውም ማለት ነው። ይህን ነሽዳ ያበረከተልን ወንድማችንን ከጎኑ ልንቆም ይገባል።
ሰላም ይውረድ
ከ USA ያላችሁ ቀጥታ በባንክ account በ Western Union ም መላክ ይቻላል ማለት ነው። በባንክ account ም ኢትዮጵያ ያለ ለቤተሰብ እንደምትልኩት በሐዋላም መላክ ይቻላል ማለት ነው። ተናግሬ ያለው ተናግሬ ያለው እየተናገርኩም የማትሰሙ አላችሁ እንዳለል እየሰማችሁ ነው። ነስሩ ምን ሆኖ ነው አልገባኝም። አዳዲስ ለገባው ሰው ሁሉ ማስረዳት ከባድ ነው። ስለዚህ ሙነሽድ ነስሩ ችግር ላይ ስለሆነ ለሱ የምንችለውን ያክል እንነይት። አሁንም ነይቱ ኢንሻአላህ። ጨረታ የተደረገ ነው። ጨምሩ ኢንሻአላህ።
ፍጥረታትን
1000 እኔ ጨምራለሁ ብላለች። ወበሽር ሙእሚኒን የምትጨምሩትን ሁሉ ገቢ ታደርጋላችሁ ማለት ነው። ቃል የገባችሁትን ወደ ሰብሳቢዎች፣ ሶስት ሰብሳቢዎች አሉ ማለት በሶስት ሰው አንድ account ተከፍቷል። ወደዛ ገቢ ታደርጋላችሁ ወይም ደግሞ ወደ ሰብሳቢዎች ትሰጣላችሁ ማለት ነው። ኢንሻአላህ።
ነገ ይሸሻል የረዳኝ ዛሬ ሰጠኝ።
200 ሪያል እሰጣለሁ ብላለች ኡምሩዲን አርግቦ። ማሻአላህ በጣም ደስ ይላል። 200 ሪያል እሰጣለሁ ብላለች። በ2000 በኢትዮን እጨምራለሁ ብላለች። ማሻአላህ በጣም ደስ ይላል። ድምሩን ደምርልኝ ደምርልኝ አቡ አማር። ቃል የገባችሁ ሳሉ ስለ ጨረታ ምንም እውቀት የለኝም አስረዱኝ እያሉ ነው። ይኸውላችሁ ለጨረታ የቀረበ ይህ መጽሐፍ አለ። ሁለቱ ምርጥ መጽሐፎች አሉ። ስለዚህ እዚህ የምትነይቱት ገንዘብ ወደ ነስሩ ገቢ ይሆናል። መጨረሻው ድምሩ የበዛለት ሰው ይህ መጽሐፍ ወዳለበት ቦታ በ DHL አማካኝነት ይላክለታል። ስለዚህ የምትችሉትን ያክል መጨመር ትችላላችሁ። 5000ም 3000ም 1000ም በኢትዮጵያ በሪያልም ከፈለጋችሁ
መለመን ተስኖኝ ዱዓ ማድረግ ትቼ
ኢንሻአላህ ሞቅ ሞቅ እናድርገው ጨረታውን።
ያላሁ ያው ተንከራትቼ አንገቴን እንደ ሰው ቀና ላርገው ይብቃ።
1000 እኔ እጨምራለሁ ብላለች። 400 ምናምን ሰው ጨረታው ላይ ይታየኛል። የሚያማሙቅ ብዙ ሰው አለ፣ የሚሳተፍም ብዙ ሰው አለ። ሁላችንም የምንችለውን ያክል እናድርግ ኢንሻአላህ።
መሳቅ ያቃተኝ የቀረሁት ከቤቴ ሁሉም ርቆኝ
ጠያቂ አጣሁ እያለ ነው ነስሩ። ኢንሻአላህ ከጎንህ ነን። ሰርጋችንን ያደመቅንበት የተለያዩ ፕሮግራሞች ናህኑ ቀውሙን በኢትዮጵያ 20 ሺህ ገቢ እናደርጋለን ብለዋል የሚል መልእክት እየደረሰልኝ ነው። ስማቸውን መናገር ያልፈለጉ እህቶች 20 ሺህ ገቢ እናደርጋለን ብለዋል። አሚን ጅማ፣ አሚን ጅማ፣ ማሻአላህ አሚን ጅማ 100 ፓውንድ ምልክት ትመስለኛለች። ፓውንድ ደምርልኝ። ፓውንድ ማውን ተወዷል ከእንግሊዝ ይመስለኛል። ከደቡብ አፍሪካ ኡስማን ኦንላይን ገብቶ ይህን ፕሮግራም እየተከታተለ ነው የሚል መረጃ እየደረሰኝ ስለሆነ ወንድማችን ኡስማን የምትነይተው ምን ያህል እንደሆነ ጻፍ ጻፍ አድርግልንና እንግለጽ። ወንድማችን ኡስማን ከደቡብ አፍሪካ ይህን ፕሮግራም እየተከታተለ ነው በሚል ፌስቡክ እየነገረኝ ነውና ድምፅህን አጥፍታ ትከታተል፣ ምን ያህል እንደምትነይት ንገረን ኢንሻአላህ ወንድማችን ኡስማን።
ምን ያህል እንደምትነይት ከአንተም እየጠበቅን ነው። ለወንድማችን ነስሩ ኸድር መቼም ሰርግ ተደርጎ ያው classical ስላለው እሱም ብከፍት ያው ሌላ ጭቅጭቅ ይነሳል ብዬ ነው እንጂ መቼም ሰርግ ሆኖ የእሱ ነሽዳ ያልደመቀበት ሰው የለም ብዬ አስባለሁኝ። እንዲሁም ደግሞ የተለያዩ ነሽዳዎች ከዛ በኋላ ያወጣቸው ድቤ የሌላቸው ነሽዳዎች አሉ። ብዙ ነገሮችን የሚያስታውሱ የወንድማችንን እንግዲህ በገንዘብ አልደገፍነውም ወይም ደግሞ ሲዲውን original አልገዛንም። በብሉቱዝ በዋትሳፕ ነው እየተቀባበልን ያለነው። ኡስማን ኢንሻአላህ ሳይሆን ተናገርና ቁጥሩን እዚሁ ላይ ልናገር። እኔም ኢንሻአላህ የትኛው አስረግጥ አበሻ ኢንሻአላህ ከሆነ መስሎሃል የምሰጥ መስሎሃል ነው አሉ ሲተረጎም። ለማንኛውም ትክክለኛውን ኢንሻአላህ እናድርገው። ቃል የምትገቡ ሰዎች ቃል ማስገባታችሁን አትርሱ። ለማንኛውም እኔ 5000 ነይቻለሁ ከጨረታ ውጭ ብላለች እህታችን ሰዓዳ። ባለፈው የጨረታውን ያሸነፈችው በ200 ሺህ ብር የማሃዱን ያሸነፈችው እህታችን ሰዓዳ ቃሏን ጠብቃ ገቢ ያደረገች አላህ Subhanahu Wa Ta'ala ኸይር ጀዛውን አላህ ይክፈላት። አሁን ደግሞ ለነስሩ 5000 እኔ እነይታለሁ ከጨረታ ውጭ ብላለች እህታችን ጀዛኪላ ኸይር። ሀያት እኔ እኮ 85 ሺህ ገብቷል ብላ ልካ የደመረችልኝ ነው። እኔ ደግሞ 83 ሺህ እሰጣለሁ ልትል መስሎኝ ደንግጬ ሁሉ faint ልወድቅ ነበረ። ለማንኛውም አንዳንድ እህቶች እስኪ እንደው እንደ ሙሳ ዘመን እንደነበሩ ቀውሞች ጥያቄ አታብዙብን እባካችሁ። የሙሳ ዘመን ህዝቦች ጥያቄ በማብዛት መቼም የደረሰባችሁን ታውቃላችሁ። እና በዱንያ ችግር ላይ እንዳለ ልጆች ሚስት እንዳለው እንደተቸገረ ተናግረናል። ስለዚህ ታሞ ነው ወይ፣ መኪና ገጭቶት ነው ወይ፣ አልጋ ላይ ሆኖ ነው ወይ፣ ተዘቅዝቆ ነው ወይ፣ ተገልብጦ ነው ወይ፣ እንደ ሙሳ ህዝቦች ላሟ ምን አይነት ናት የምናርዳት፣ ምን አይነት ቀለም አላት፣ ምን አይነት color አላት እያሉ እንደሚሉ ሰዎች ጥያቄ በማብዛት እና እኔንም ቻርጅ አታስጨርሱ ለማለት ነው። ለማንኛውም ዘና እንድትሉ ነው። ወንድማችን ነስሩ በችግር ላይ ነው ያለው። ነሽዳዎቹን ዝም ብለን ስንሰማ ኑረናል። ዛሬ ደግሞ ከጎኑ እንቁምለት ነው እያልን ያለ ነው። የባንክ account በአንዲት እህትና በሁለት ወንድሞች አማካኝነት የጋራ account ከፍቶ ወደሱ ገቢ እየተደረገ ነው። እንዲሁም ደግሞ የ group ም ሰብሳቢ አለ። ኡስማን ከደቡብ አፍሪካ 2000 ራንድ እሰጣለሁ ብሏል። በነገራችን ላይ 2000 ራንድ በኢትዮጵያ ከ5000 ብር በላይ ነው። ኡስማን ከደቡብ አፍሪካ ጆሃንስበርግ እንግዲህ የተለያዩ በፌስቡክ ገጹም የተለያዩ በሀገራችን በሙስሊሙም በተለያዩ ጉዳዮችም ላይ መልእክት ያስተላልፋል። በዚህ በድምጻችን ሲሰማ በደቡብ አፍሪካም እንቅስቃሴ በማድረግ የሚታወቅ ኡስማን አብዱስ ሶመድ ወንድማችን ከደቡብ አፍሪካ 2000 እሰጣለሁ 2000 ራንድ ብሏል። ይመነዘራል። በልበል አንተም ብቻ ሳይሆን ሌሎች ወንድሞችህንም እህቶችህንም ባለቤትህንም ጨምር አስነይት 2000 ገቢ አድርጓል። እንግዲህ ያው የእሱን ሞቅ ደመቅ ያረኩለት እዚሁ ሀገር ስላለ እንግዲህ እንደ ሙስና ይመዝገብብኝ። ለማንኛውም ኡስማን ጀዛከላ ኸይር እናመሰግናለን። ሙነሽድ ነስሩ ኸድር ሀቂቃ በሰርግ እንዲሁም ደግሞ እንደ ባለፈው ራሱ የምርቃን ነሽዳ አዘጋጅቶ በጣም የሚገርም ነሽዳ ነበር ያበረከተልን። በነገራችን ላይ እሱ ከማንም በላይ ይጨነቃል። ነሽዳ ያዘጋጀውን ሁሉ ለየቲሞች ገቢ እንዲሆንልኝ ሲዲው ተሽጦ ብሎ፣ ምክንያቱም እኔ ልጆቼ ቤት ስገባ ምን ይዘህ ገባህ ይሉኛል፣ አባት የሌላቸው ደግሞ ችግራቸው ምን ያህል ይሆን የሚለው አስጨንቆት ለራሱ ተቸግሮ ይህንን አድርጓል። እሺ 200 ሪያል ፋጡማ። የነስሩ ድምር አጠቃላይ 97500 ገብቷል። ማሻአላህ በጣም ደስ የሚል ነው። አንዋር ከጅዳ ለማን ነው የሚሰጠው? 100 ሪያል ለማን ነው የሚሰጠው የሚለው አባቱ ስም አይሆንም መቼም። አዎ ለማን ነው የምሰጠው እያለ ነው። እሺ የጅዳ ሰብሳቢ ከእህት አህላም ትወስዳለህ። የሰብሳቢዎች ቁጥር አለ። ስለዚህ ይሄ ነሽዳ መቼም በጣም ውስጥን ይነካል። ሀቂቃ ብዙዎቻችን ህይወታችንን የሚገልጽ ይመስለኛል። ነይቱ ኢንሻአላህ የምንችለውን ያክል እነይት። ሀገር ስገባ በቅርቡ ስለምገባ ያኔ ረዳዋለሁኝ እያለች ነው እህታችን። ኢንሻአላህ እንግዲህ አላህ ይምላልሽ። ውጭ ያላችሁም አላህ በሰላም ሀገራችሁ ያስገባችሁ። ጨረታው ምንድነው አልገባኝም ትላለች ተምር አሊ። ጨረታው ለወንድማችን ለሙነሽድ ነስሩ ኸድር ለሱ በችግር ላይ ስላለ ለሱ ገቢ ማስገቢ። በነገራችን ላይ ጨረታው 97500 ገብቷል። ድምሩ 10,000 ቁጥር ጠፋብኝ እኮ 101,000፣ አዎ 101,000 ገብቷል እያለ ነው አቡ አማር።
የምትችሉትን ያክል ምን ትችላላችሁ? 2000 3000 ከዛ ይደመርና ድምሩ የበዛለት ሰው የመጨረሻው ይህንን አትጨነቁ የሚለው መጽሐፍና ይሄን ገቢ ይደረጋል ማለት ነው። አሁን በደንብ ገባኝ። ማሻአላህ እንደዚህ ነው ያልኩት። 500 ሪያል ብላለች ኢክራም። ስጠይቅ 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 ጎበዝ ጠያቂ ናት። ለማንኛውም ገብቷታል። 500 ሪያል ነይታለሁ ብላለች። እህት አህላም ናት ዱባይ ወኪሏ ኢክራም አህመድ፣ ለሷ ገቢ ታደርጊያለሽ ማለት ነው። ሪያል ነው እንዴ? ሪያል ለካ 500 ሪያል ቁጥሩ የዱባይ ነው። የዱባይ እኔ ድርሃም ሲባል ነበር የማውቀው። ለማንኛውም ችግር የለውም። እናመሰግናለን እህታችን። ኢንሻአላህ የምትችሉትን ያክል ነይቱ፣ የምትችሉትን ያክል ነይቱ፣ ያቅማችሁን ያክል። 474 ሰው አለ ይለኛል። ስለዚህ ሁላችሁም እኔ 7000 ከስዊዘርላንድ ማሻአላህ እህታችን ሙና ከስዊዘርላንድ እኔ 7000 ብላለች። የባንክ account እንደነገርኳችሁ በእህት አቲካ በአብዱ እንዲሁም ደግሞ በኑሪ የተከፈተ account አለ። በዛ ገቢ ታደርጋላችሁ ማለት ነው። እውቅና የተሰጠው ነው። ወንድም ሁሴን ከደርም እኔም ኃላፊነት ወስደናል። ነስሩም ይህን account ያውቀዋል። ስለዚህ በዛ ገቢ ታደርጋላችሁ ማለት ነው። ቃል የገባችሁ ሰዎች እስኪደወላችሁ አትጠብቁ። ስልካችሁን እዚህ አስቀምጡልን። ግን ራሳችሁ በዚህ በሚለቀቀው አድራሻ እዚሁ ከዚህ ቪዲዮ ላይ እናስቀምጥላችኋለን አድራሻውን፣ በዛ ገቢ ታደርጋላችሁ ማለት ነው። የሪያድ ሰብሳቢ ማን አለ? እህት አህላም የእያንዳንዱ ነገር የሚጠይቁትን ሰብሳቢ ጻፊላቸው ማለት ነው። በነገራችን ላይ ድምጼ በደንብ የተሰማችሁ ነው ወይስ ነሺዳው ጋርዳችሁ?
የሪያድ ሰብሳቢ ማን አለ?
Mic ስላለ በደንብ እየተሰማችሁ ነው። እኔ መካ ነኝ፣ 100 ሪያል ነይቻለሁ። ግን እንዴት ነው መስጠት የሚቻለው? ጠለብ ነኝ። መጽሐፉንማ የምታገኙት ላሸነፈው ሰው በ DHL ያለበት ቦታ እንዲደርሰው አደርጋለሁ፣ አድራሻውን ወስዳለሁ ማለት ነው። ጠለብ ያሉ እንዴት ነው የሚነይቱት? እንዴት ነው እንግዲህ እሱን የሚያውቅ ሰው ማብራሪያ ሊሰጥበት ይችላል። ለሰብሳቢዎች እንዲደርስ ማድረግ ትችላላችሁ ማለት ነው። ወንድማችን ነስሩ ከድር ያለበት ሁኔታ በእውነቱ በጣም የሚያሳዝን ነው። እንግዲህ ወንድማችን ሲቸገር የአንዱ ችግር
ያ ኢላሂል ዓለሚን
ይህን ነሽዳ ወደዋለሁ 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 ማለት እኮ በተዘዋዋሪ ጨረታ ላይ አስተዋጽኦ ማታረግ ከሆነ ሙነሺዱን ግን አልወደውም ማለት ይሆናል ትርጉሙ። ስለዚህ ነሽዳውን መውደድ ብቻ ሳይሆን የምንችለውን አስተዋጽኦ ማድረግ አለብን ማለት ነው። በየፌስቡኩ ሁሌ post እየተደረገ ነስሩን እርዱት እየተባለ መሳቀቅ የለበትም። የራሱን ህይወት የሚመራበትን ነገር ከጎኑ ልንቆም ይገባል። ወላሂ መቸገሩን ያወቁ ሰዎች በአፍሪካ ቲቪ ካዩ በኋላ አንዲት እህታችን ቤት ጠብቅልኝ ብላ እዛ እየኖረ ነበር። የሚያሳዝነው ነገር ቤቱ ማብራት እንኳን የለውም። የሚገርማችሁ ነገር እና ይህ ወንድማችን በዚህ ሁኔታ ሲጎዳ ማየት ወላሂ በጣም ከባድ ነው። ስለዚህ የምትችሉትን ያክል ነይቱ ኢንሻአላህ። ጨረታው 114 ሺህ ደርሷል በድምር ማለት ነው። ቃል የገባችሁ ሁሉ ታስገባላችሁ። እኔ 2000 ጨምራለሁ፣ እኔ 1000 ጨምራለሁ ማለት ይቻላል እኮ ወንድሞች። 120 ሺህ ስትባሉ 130 ሺህ ከየት አምጥቼ ነው ጨረታውን ማሸንፈው እንዳትሉ። 1000 መጨመር ይቻላል፣ 3000 መጨመር ይቻላል፣ 5000 መጨመር ይቻላል ማለት ነው። መልካም ኢንሻአላህ ቶሎ ቶሎ በሉ። አቡ አማር ዱባይ ነው ያለው እንዳይመሽበት ቶሎ ቶሎ እናስገባ። ካልሆነ ይህን ጨረታ በዚሁ እንዝጋውና ወደ ወርቁ ላይ ነው ብዙ ሰው የሚጋደለው። ፎቶ አሳየኝ። የምን ፎቶ? ኧረ ፎቶ የነስሩን ነው። እሺ ለማንኛውም 100 ድርሃም ሀያቲ ሀያቲ 100 ድርሃም ብላለች። በጣም ደስ የሚል ነው። ማሻአላህ ድምር 120 ሺህ ገብቷል። ድርሃም ስንት ገባ ምንዛሬው? ኢንሻአላህ ለወንድም በበኩሌ ዱዓ አደርጋለሁ። ዱዓም ትልቅ መሳሪያ ነው። ዱዓው ግን እንዳይረሳ። ይኸውላችሁ እዚሁ ብር ላይ መጨመር ትችላላችሁ። 1000ም 2000ም መጨመር ትችላላችሁ። 3000ም 5000ም የሚነይቱ ሰዎችም ማስገባት ገቢ ያደርጋሉ ማለት ነው። ሁሉም ቃል የሚገባው እዚህ ቃሉን ሞልቶ ማስገባት ግድ ይለዋል ማለት ነው። አንዳንድ ጊዜ ያው ጨረታው ሞቅ ብሎኝ ነው ቃል የገባሁት ብላችሁ ኋላ ለብቻ ስትሆኑ ነፍስያ እንዳትፈታተናችሁ ቶሎ ብላችሁ በቻላችሁት አቅም ንያችሁን ቶሎ ገቢ ማድረግ አለባችሁ ማለት ነው። ስለዚህ በመሃል እየተጠራው እየወጣሁ ነው። የባንክ account ጠይቄ ያለሁኝ ብላለች። እባካችሁ የባንክ account ስጧት። በሶስት እህትና ወንድሞች የተከፈተ የባንክ account አለ፣ በሱ ገቢ ማድረግ ይቻላል ማለት ነው። ችግር የለውም። እሺ 100 ድርሃም አስማ አህመድ 100 ድርሃም ብላለች። 100 ድርሃም ብላለች አስማ አህመድ። ምንዛሬ 9 ከ10 ገብቷል እያለኝ ነው። ስለዚህ 100 ድርሃም የነየተ ሰው 900፣ 100 ድርሃም ከተነየተ 900 ኢትዮጵያ ብር ማለት ነው። እሺ አስረዱኝ የሚሉ አሉ። እንዴት እናስረዳ እንዴ? አቡ አማር 9 ብር ገብቷል ይለኛል። ኢክራም ደግሞ 7 ብር። ለማንኛውም አቡ አማር የተሻለ ምንዛሬውን ያውቀዋል። እሺ ነይቱ ኢንሻአላህ። ዱባይ ለማን ነው የሚሰጠው? እህት አህላም ማናገር ይቻላል። ለአቡ አማርም እሺ ችግር የለውም። በቃ ባለው ዋጋ እንመነዝረዋለን። አሁን ችግር የለውም። ዝም ብላችሁ ነይቱን እያውንና መመንዘሩኛ አይከብደንም። አይዟችሁ፣ ባለው ዋጋ በጥሩ ዋጋ ፈልገን እንመነዝረዋለን። ለማንኛውም እናንተ ብቻ ንያውን ነይቱ። 100 ሪያል ገብቷ ነይታለች ባንቲ ኢስላማ ኢስላሙማ። እሺ ባንቲ ኢስላማ። በነገራችን ላይ መነየትም መጫረትም ይቻላል ማለት ነው። በቃ ለአቡ አማር ብሰጡት እሱ ጥሩ ምንዛሬ ፈልጎ ይልካል። ዱባይ ያላችሁ በነገራችን ላይ ወደ ኢትዮጵያ account ገቢ እንዲያደርግላችሁ አቡ አማር ወይም ቢላል ቲዩብን ለሱ ልትሰጡ ትችላላችሁ። አቲካ ቢንት አህድ እየተከታተለች ነው እያለ ፌስቡክ እየነገረኝ ነው። በነገራችን ላይ በዚህ እንቅስቃሴ ባንክ account ማስገባት ይቻላል። በዚህ እንቅስቃሴ ላይ በነገራችን ላይ ሁሴን ከድር፣ መሐመድ ፈረጅ እንዲሁም ደግሞ አህላም፣ ሐሰን ኢንጃሞ፣ አብዱ ፈረጅ እንዲሁም ደግሞ ወንድማችን ሶስት አራት ስም ነው ያለው እኮ ግራ ገባኝ። ረምዚ ትልቅ አስተዋጽኦ እያደረጉ ነው። በሶስት ሰው ነው አካውንቱ የተከፈተው። ወደዛ ገቢ ማድረግ ይቻላል። እሺ የነስሩ ጨረታ በድምሩ እሺ ስራዬን ጨርሻለሁ። አብዱራሂም 8000 ነይቻለሁ ብላለች። የዲን ተማሪ ነኝ። እውነትም አንቺ የዲን ተማሪ ነሽ። ማሻአላህ በደንብ ከበረታሽ ደግሞ የዲን አስተማሪም ጭምር ትሆኛለሽ። ቃልሽን ጠብቀሽ እንደምታስገቢ ተስፋ አደርጋለሁ። ይህ እየተደረገ ያለው ጨረታ ለሙነሽድ ነስሩ ከድር ገቢ ማሰባሰቢያ ነው። ቃል የገባችሁ ዱባይ ያላችሁ ለአቡ አማር መስጠት ትችላላችሁ። እንዲሁም ለእህት አህላም በጥሩ ምንዛሬ ወደ ኢትዮጵያ ወዳለው account ገቢ ያደርጋል። አቡ አማር ኃላፊነቱን ይወስዳል። ለእህት አህላምም ልትሰጧት ትችላላችሁ ማለት ነው። እሺ የባንክ account በሶስት በእህት አቲካ እንዲሁም ደግሞ በማን መሰላችሁ? በአቲካ፣ በሐሰን ኑሪና በአብዱልቃድር ፈረጃ የተከፈተ account አለ። በዛ account ገቢ ማድረግ ትችላላችሁ ማለት ነው። ለወንድማችን ነስሩ ከድር ነሽዳውን እናዳምጣለን፣ ሰርጋችንን በሱ እናደምቃለን። አቡ አማር ዱባይ ነው። አቡ አማር ዱባይ ነው ያለው። ቢላል ቲዩብ ወይም አህመድ ለሱ ገቢ ማድረግ ትችላላችሁ። እንደውም ለእህት አህላም መስጠት ትችላላችሁ። በኢትዮጵያ በንግድ account ገቢ ማድረግ ትችላላችሁ። የምትችሉትን ያክል ነይቱ። 130 ሺህ ብር ገብቷል ድምሩ የጨረታው ስትባሉ ኦ 140 ሺህ ብር ካላስገባሁማ እንዴት ልሆን ነው እንዳትሉ፣ 10 ሺህ መነየት ይቻላል፣ 5 ሺህ መነየት ይቻላል። የመጽሐፉን ጨረታ እንዝጋና ወደ ወርቁ ጨረታ እንግባ። ወርቁም ያሸነፈው ሰው አድራሻው እየተጻፈ ነው። በነገራችን ላይ ከዚህ ቪዲዮ አናቱም ላይ የሰብሳቢዎች አድራሻ ይቀመጣል ማለት ነው። እሺ ለወንድማችን ነስሩ ከድር ያለበት ሁኔታ ይሄን ይመስላል።
ማናለ ጠያቂ አጣ ማናለ የታለህ የሚለኝ ከጭንቅ አውጣኝ ከማጣት በላንተው ፈርጀ ያ ኢላሂል ዓለሚን።
ናዲያ ከጀርመን 500 ብር። ቅድም ነይተሽ ነበር። ጭማሪ ነው ይሄ 500 ወይስ ሌላ ሰው ቃል አስገብተሽ ነው?
ይውረድ ራህመት በነቢ።
اللهم صل على سيدنا محمد። አካውንቱን ላኩልኝ። Account ይኸውላችሁ በሶስት ሰዎች የተከፈተ account አለ። እውቅና የተሰጠው ነስሩም የሚያውቀው account ነው። በዚህ account ገቢ ማድረግ ይቻላል ማለት ነው። ቀጥታ ተሰብስቦ አንድ ላይ ለነስሩ አንድ ላይ አድርገን ነው ልንሰጠው ያሰብነው ማለት ነው። እየተካሄደ ያለው ያልገባችሁ ወንድም ነስሩ ከድር በችግር ላይ ስለሆነ እሱን ለመደገፍና ለመርዳት የተዘጋጀ የጨረታ ፕሮግራም ነው። ንያችሁን መነየት ትችላላችሁ። ድምሩ የበዛለት ሰው መጨረሻ እነዚህን አትጨነቁ የሚለውን መጽሐፍና ሁስነል ሙስሊም ካለበት ድረስ በ DHL ይላክለታል ማለት ነው። 5000 መጨመር ይቻላል። 2000፣ 1000 የሚጨምር ቃል የገባው ሰውም አብሮ ገንዘቡን ገቢ ያደርጋል ማለት ነው። ድምሩ የበዛለት ሰው የመጨረሻው አሸናፊ ይሆናል ማለት ነው።
ማንም አይሰማኝ ነገ ይሸሻል የረዳኝ ዛሬ ሰጠኝ አንተ ብቻ ሳሰስት
ሰጪ ነህ ለሁሉ
በልገላግለኝ ከማጣት ሰርዘኝ ከውሉ ያ ኢላሂ።
በሉ ነይቱ ኢንሻአላህ፣ ነይቱ የምትችሉትን ያክል ነይቱ ኢንሻአላህ። ነይቱ መነየት ብቻ ሳይሆን ንያችሁን መሙላት ግድ ይላችኋል ማለት ነው። ለወንድማችን እኔ ወደዋለሁ እኔ ወስደዋለሁ 1000 ጨምሬ ብላለች ሙና። ማሻአላህ ጠለብ ነኝ ከዱባይ 100 ድርሃም ብላለች። ሙነሽዱ ስም ነስሩ ኸድር ይባላል። አሁን ብዙዎቻችን ምንድነው ችግራችን? ነሽዳውን እንወደዋለን፣ ነስሩን ግን አንወደውም። ይህን እንድል ያደረገኝ ቃል መግባት ሳይሆን በነሽዳው እንማረካለን። ግን ሙነሽዱ በምን ቀረሁኝ በሜዳ እያላችሁ ነው።
ቀረሁኝ በሜዳ ያላሁ ያው ተንከራትቼ አንገቴን
አንዲት እህት 6000 ከደማም ይብቃ በለኝ ኢንሻአላህ ይብቃ ይልሃል በእኛ ሰበብ ነስሩ።
ረዛቅ ያላሁ የሰው ደጅ
ኢንሻአላህ የሰው ደጅ አትጠናም ነስሩ። ኢንሻአላህ አብሽር
መሳቂያ አቃተኝ ቀረሁት ከቤቴ።
ይቻላል። ነይቱ ነይቱ ኢንሻአላህ። እኔ 100 ድርሃም ነይቻለሁ። መርየም ችሎት ሁላችሁም ኢንሻአላህ የነየታችሁትን ገቢ ታደርጋላችሁ ለሰብሳቢዎች፣ ወይም ቀጥታ እንደነገርኳችሁ በዚህ account ገቢ ማድረግ ትችላላችሁ። Comment ላይ በሚቀመጠው ኢንሻአላህ ድምሩ 153 ሺህ ገብቷል። ነይቱ ነይቱ ኢንሻአላህ። መነየት ብቻ ሳይሆን ንያችሁንም ገቢ ማድረግ ይኖርባችኋል ማለት ነው። ወደ ሁለተኛው ጨረታ እንግባ እያለች ነው ኢክራም። ወደ ወርቁ የምንገባው ቢያንስ ይሄን 200 ሺህ ማስገባት አለብን ማለት ነው። እሺ ሙና ስልኳን ጨምራ አስቀምጣለች። 1000 ጨምራ ለመውሰድ እስካሁን ድምሩ የማን ነው የሚበልጠው የሚለውን ወደፊት እናየዋለን። ላላላላ እንወደዋለን ብላለች ኡምሩ ኑረዲን። በእርግጥም ትወዱታላችሁ፣ ነስሩንም አውቃለሁ። ስለዚህ ውዴታችሁን ለመግለጽ ደግሞ በዚህ ጨረታ በመሳተፍ የአቅማችሁን በመነየት ድምሩ ስንት ገብቷል? እሺ እሺ ነሽዳውን ላለመውጣት ከኦንላይን ልውጣ አንጀቴን በላው እያለች ነው። እሺ ከወጣሽማ እህታችን ነይተሽ ውጪ፣ ችግር የለውም። ነይተሽ ውጪ፣ ባይሆን ሳትነይቺ እንዳትወጪ። ነይቶ መውጣት ይቻላል። ሳትነይቺ ከሆነ ግን የምትወጪው ያው ነሽዳውን ላለመስማት ሳይሆን ያው በጨረታው ላለመሳተፍ ሽሽት ነው ማለት ነው እንላለን። ለፈገግታ ያህል ነው ኢንሻአላህ። ነይቱ ነይቱ፣ እኔንም አታፍዙ። ለማንኛውም ይሄ ቀኝ እጄ ነው፣ ለእናንተ ግራ መስሎ ከታያችሁ ይቅርታ። ነይቱ ኢንሻአላህ። በቃ ነሽዳው ይሄኛው አንጀታችሁን ከበላችሁ ሌላ ይቀየርላችኋል፣ ችግር የለውም። እጆቼን አንስቼ የምማጸንህ 100 ሪያል ነይቻለሁ። ሪም አማር 200 ሪያል። ባህሬን ሰብሳቢ አለ ወይስ? 200 ድርሃም ከዱባይ መንዝርልኝ ኢንሻአላህ። ነይቱ ነይቱ፣ የነየታችሁትንም ገቢ ያደርጋለሁ። ዋናው ንያው ነው ብላችሁ ነይታችሁ ብቻ እንዳትጠፉ፣ ነፍስያ እንዳያሸንፋችሁ። ከኩዌት 10 KD፣ ይሄ የኩዌት ገንዘብ እኮ ውድ ነዋ። 10 KD ስንት ገባ? የዱባይ የእንትናማ ውድ እኮ በጣም ውድ እኮ ነው። 10ሩ ራሱ ስንት ነው? 10 KD፣ 10 KD ማለት የዱባይማ የዚህ የኳታር ነው። የኳታር የኩዌት ብርማ በጣም ውድ ነው አሉ። አንዱ ራሱ ወደ ስንት ነው አሉ የሚሆነው? ስንት ገባ ለመሆኑ? እሺ 10፣ ኧረ ዱባይ እሺ 10ሩ ስንት ሆነ? የእንትና ለማንኛውም ፍጠን ፍጠን እያሉ ነው። እሺ እኔማ ፈጥናለሁ፣ እናንተ ብቻ የምትነይቱ ነይቱ፣ እኔ ቶሎ ቶሎ ለማንበብ። 90 ማለት 90 ገብቷል ምንዛሬው። 10ሩ ሲመነዘር ስንት ይሆናል?
90 ብቻ? ኧረ እንደዛ አይሆንም። ለማንኛውም ነይቱ ነይቱ፣ ችግር የለውም። ምንዛሬውን ሰብሳቢው እዛው ይመንዝረው። ወደ ባንክ ስትልኩ ወደ ባንክ account ገቢ ታደርጋላችሁ። ኡሙ ሂባ እኔ 200 ድርሃም ከዱባይ ብላለች። ማሻአላህ። ከድጃ ራህመት እሺ፣ 100 ነው አንዱ ብር 10 60። እሺ ችግር የለውም። አንዱ 80 ይላል፣ አንዱ 90። ምንዛሬም አልጠይቅም ካሁን በኋላ ራሴ ጎግል አደርጋለሁ ወይም ደግሞ መንዛሪዎችን ጠይቃለሁ። እኔ ምን አስጨነቀኝ ለነገሩ። መንዝራችሁ ወደ ኢትዮጵያ account መላክ ወይ ወደ ሰብሳቢ መላክ ማለት ነው። እሺ በል ነይቱ ነይቱ፣ ድምሩን ሌላ ምንዛሬ እንጠይቃለን። በሉ ነይቱ፣ ድምር በቅቷል። በቃ ድምር በቅቷል። የምትነይቱትን ብቻ ጻፉልኝ። አሁን ራሴውን ሲያቀብጠኝ ጠይቄ። እሺ የምትነይቱትን ጻፉ፣ የምትነይቱትን ጻፉ። ኢንሻአላህ ጨረታው ለሙነሽድ ነስሩ ኸድር ገንዘብ ማሰባሰቢያ ነው። ይህ ከጀርባ የምትሰሙት ሙነሽድ ነስሩ ኸድር በችግር ላይ ነው ያለው። እሱን ለመደገፍና ለመርዳት እየተደረገ ያለ የጨረታ ፕሮግራም ነው ማለት ነው። ስለዚህ ሁላችንም የምንችለውን አስተዋጽኦ እናድርግ። ነይቱ። መሁባ ሐሰን እኔ 1000 ብር ብላለች። በኢትዮጵያ በተከፈተው account ገቢ ታደርጋላችሁ። ጀዛኩሙላህ ኸይር ኢንሻአላህ። ነይቱ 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 ኢንሻአላህ። የነየታችሁትንም ገቢ ማድረግን እንዳይረሳ። ይኸውላችሁ በሶስት እህት ነስሩን ለመርዳት የተቀመጠ የባንክ account አለ። ስለዚህ በሱ account ማስገባት ይቻላል። እንዲሁም በየሀገሩ አህለን አብዱሬ ገና አሁን መጥተው አህለን የሚሉ አሉ። አለን አለን አለን። ጨረታውን እያካሄድን ነው። በጨረታው ተሳተፉ። እሺ በጨረታው ተሳተፉ። የምትነይቱትን ነይቱ። 165 ሺህ ገብቷል። በነገራችን ላይ 165 ሺህ ገብቷል ስትባሉ ጨረታው 5000 እዚሁ ላይ መጨመር ይቻላል፣ 2000 መጨመር ይቻላል፣ ያቅማችሁን ያክል እንጂ 170 ሺህ ከፍላችሁ ውሰዱ ማለት አይደለም። እና ይህንን ግልጽ ማድረግ እፈልጋለሁኝ እህትና ወንድሞች። ኢንሻአላህ ነይቱ። ሶስት ሰው 300 ሪያል የአላህ ባሪያ ነይተዋል ብላለች የጅዳ ሰብሳቢው። ስለዚህ ኢንሻአላህ ነይቱ ነይቱ ነይቱ። ድምሩ 171 ሺህ ገብቷል። የመጀመሪያው ጨረታ 200 ሺህ ሲሆን እንዘጋውና ወደ ወርቁ ጨረታ እንሄዳለን ማለት ነው። ወርቄን አምጣ የሚለውን ተረት ነግራችኋለሁ። የሚያስደነግጥ ነው፣ እንቅልፍ እንዳያሳጣችሁ ማለት ነው። ለማንኛውም እሺ group ተከፍቷል። Group ከተከፈተ ቆይቷል። ወደዛ መግባት ይቻላል። Group ኡን ለማገዝ ነው ይህ የጨረታ ፕሮግራም የሚካሄደው። እሺ ነይቱ ነይቱ፣ አረ ነይቱ።
ለበጎ ለመልካም ለጽድቅ ጎዳና የታጠፈ ውጪ መይተፈቱ ያቅና ከሰፊው እዝነት ሊቋደስ ቶብቶ።
አንዋር ሼህ ሰማን ከሪያድ 200 ሪያድ፣ 200 ሪያል ማለት ነው። 200 ሪያል ስስትን ድል ነስቶ እያለ ነው። እስኪ እጃችሁን አንሱ። ያረኝ የምልህ
የምማጸንህ በርታኝ በጽናት ነፍሴን አጽድተህ ቅናት ምቀኝነት
ይቅርታ ምንም የለኝም ያልሽ እህታችን እጅ አለሽ አይደል የጻፍሽበት፣ እሱን እጅሽን ዘርጋ አድርገሽ ወንድማችንን ዱዓ ልታደርጊለት ትችላለሽ። ስለዚህ ምንም የለኝም አትበይ። ስለዚህ ይሄ ነው ነይቱ። ኢንሻአላህ የምትችሉትን አቅም ያክል ሁላችሁም። ወንድማችን አሚን ጅማ ገንዘቡን ቀጥታ በነሽዳውን በጣም ቀንሰው ተረበሽኩኝ የሚሉ አሉ። እንደውም በጣም ነው የምጨምረው፣ ከዛ ስትነይቺ እቀንሰዋለሁ ማለት ነው። ለማንኛውም ይህ የጨረታ ፕሮግራም የሚካሄደው ለወንድም ነስሩ ኸድር የገቢ ማሰባሰቢያ ፕሮግራም ነው። ስለዚህ ሁላችንም የምንችለውን ያክል ገቢ እናድርግ። Account ቁጥርም አለ። እኔንም ቻርጅ እያስጨረሳችሁኝ ነው እና ኢንሻአላህ ነይቱ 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 ነይቱ።
ነስሩን ለመርዳት የተከፈተ account አለ። በዚህ account ገቢ ማድረግ ትችላላችሁ። እንዲሁም በድምሩ 180 ሺህ ገብተዋል። ኧረ ተው አንብብ እያለች ነው እህታችን። እምብየው አላነብም እንዳለ ለው ያንቺን ጭምር እያነበብኩ ነውና ምን እንደማነብ አላቅም። ያ ራህማ ሃሃ ኢክራም ኧረ ቀንሰው ቅድም ማስቀምጣ ነበር የሚለውን እነዚህን ሁሉ እንዳነብ ነው። ይህን ሁሉ የተጻፈ ነገር ሁሉም አይነበብም። እኔም ማነበው ስትነይቱ ነው። ማሻአላ ኢንሻአላ የሚለውን ሁሉ አነብ። ኧረ ያን ሁሉማ አላነብም። ለማንኛውም ለፈገግታ ያክል ነው፣ እንዳይደብራችሁ ነው። አሁን ኪኪ ስትሉ ደግሞ ኪኪ የሚለውንም ላነብ። ኧረ እንደዛ አይሆንም። ለማንኛውም ይህ እየተካሄደ ያለው ለወንድም ነስሩ ኸድር የጨረታ ፕሮግራም ነው። ድምሩ የበዛለት ሰው መጨረሻ ላይ እነዚህን ሁለት መጽሐፍት ያለበት ድረስ ይላክለታል በ DHL ማለት ነው። አትጨነቁ የሚለው የመሐመድ ሰይድ ምርጥ መጽሐፍ እንዲሁም ደግሞ ሁስነል ሙስሊም ከቁርአንና ከሐዲስ የተውጣጡ ዱዓዎች፣ ውዳሴዎች። በነገራችን ላይ በደንብ አርጎ ሞቅ አርጎ ለሚሰጥ ሰው ከዚህ ውስጥ ገንዘብ ለሰጠ ሰው የሚደረግ ዱዓ የሚልም ጭምር አለ። እሱን ጭምር ዱዓ አደርግላችኋለሁ ማለት ነው። ጨረታው አልገባኝም፣ ጥያቄ ነበረኝ። እሺ ጥያቄ መጠየቅ ይቻላል። በነገራችን ላይ ይህ ፕሮግራም እየተካሄደ ያለው ወንድማችን ነስሩ ኸድር ሙነሽድ ነሽዳውን በነገራችን ላይ ከጀርባ የማደርግበት ምክንያት ለማን እየተደረገ እንደሆነም ሰው እንዲያውቀው ጭምር ነው። እሱ ችግር ላይ ስለሆነ እሱን ለመርዳት የተዘጋጀ የጨረታ ፕሮግራም ነው። ስለዚህ የምትችሉትን ያክል ነይቱ ኢንሻአላህ። ዛሬ ሳቅም ሀዘንም ተቀላቀለብኝ። የነስሩን ሌላ ነሽዳ እኮ የሰርግ ሞቅ ያለ ነበር፣ ግን classical ስላለው የድሮ የሰራው ነው። ያው በሱ ደግሞ እንደገና እንጣላ፣ ይፈቀዳል አይፈቀደም፣ ተፈቅዷል አልተፈቀደም፣ በቃ ሌላ። በነገራችን ላይ ይሄ የአላህን ስሞች በማውሳት ያለበት ነሽዳ ነው። ነሽዳዎቹን በነፃ ያው በዋትስአፕም በምንም እንልክላችኋለን። ያው ስትላላኩትም ነው የኖራችሁትና ማለት ነው። መልካም፣ እየተከታተላችሁት የምትገኙት ለሙነሽድ 200 አፍያዝ ነው የሚባለው ስምሽ ሲነበብ 200 ነይታለች። ፊዳከ ፊዳከ 500 የኢትዮጵያ ብር ነው ወይስ ምንድን ነው የሚለውን አሳውቁን ኢንሻአላህ። ወንድማችን ተቸግሮ ነው ያለው። የሚበላው የሚጠጣው የለውም። የቤተሰብ አስተዳዳሪ ነው። ስለዚህ ለሱ የምንችለውን ያክል አስተዋጽኦ እናድርግ የሚል ነው። ስለዚህ ሁላችንም የምንችለውን ያክል ለወንድማችን ነስሩ ኸድር በነሽዳዎቹ ሰርጋችንን አድምቀናል፣ ብዙ ትምህርቶችን አግኝተናል። ግን እነዚህ ሲዲዎችን original ኦቹን አይደለም የምንገዛው። ሁላችንም ባለፈው ጨረታ ነይቼ ለማን እንደምሰጠው አጥቼ ነበር። የባለፈውን የነየትሽውን ቀጥታ ለነየትሽው ገቢ አድርጊ ለማዕሃዱ ከሆነ እሺ። አሁን ይኸውላችሁ አድሚኖች እንዲሁም በዚህ ስብስብ ላይ ስለዚህ ለወንድማችን የምንችለውን እናድርግ። እሺ ዳዊት ሚሊዮን ከምርህ ነው? ዳዊት ከየት ነው? ዳዊት ከየት ነው? ዳዊት ሚሊዮን እሺ፣ ዳዊት ሚሊዮን 3000 ነው እሰጣለሁ ብሏል። ከየት ነው? ገቢ አድርግልን ኢንሻአላህ። እሺ በኢትዮጵያ ነው ገንዘቡን ገቢ የምታደርጉት ወደ አካውንቱ የሰብሳቢዎች ይኸውላችሁ። በነገራችን ላይ ይሄ እኮ የነሽዳ ምርጫ ፕሮግራም አይደለም። አንደኛው ሐስቢ አላህ የሚለውን አድርግልኝ ይላል፣ አንደኛው ይሄኛውን አድርግልኝ። አሁን ለነሽዳ ምርጫ ፕሮግራም አይደለም እዚህ የተቀመጥነው፣ ለጨረታ ፕሮግራም ነው። ነሽዳውን የምናማርጥበት ነስሩ ተቸግሮ ነው ያለው። ስለዚህ ነሽዳው በዩቲዩብ ተለቋል፣ በዋትስአፕ ተቀባብለነዋል። ስለዚህ እዛ ላይ ነሽዳዎቹን ማዳመጥ ይቻላል። ሁላችንም እዛ ላይ መስማት እንችላለን። አሁን ወደ ዋናው ነጥብ እንምጣና የምንችለውን ያክል ለሙነሽዱ ገንዘብ እንነይት። ስለዚህ የምንችለውን እንነይትና
አሁን ወደ ዋናው ነጥብ እንምጣና የምንችለውን ያክል ለሙነሽዱ ገንዘብ እንነይት
እያላችሁ ነው፣ ስሙት። ብሏችኋል አብዱረሂም እና ይህንን ቃላችሁን ጠብቁ ለማለት ነው። ኢንሻአላህ ዘይነብ 100,000 ብላለች። 1,000 2,000 100,000። እሺ አሊ ሐዊ እኔ 1500 ነው ይቼ ነበር፣ 500 ጨምሬ 2000 ብር ኢንሻአላህ ከመጽሐፏ ትንሽ ብታነብልኝ ደስ ይለኛል እያለ ነው አሊ። ከመጽሐፉ በ2000ማ ከመጽሐፉ እንዴት አነብልሃለሁኝ? ስለዚህ ጨመር አድርግበትና አነብልሃለሁ፣ ችግር የለውም። በነገራችን ላይ እንደውም አሪፍ ዘዴ ነው አሁን ያስታወስከኝ። ከመጽሐፉ የተወሰነ ገጽ ማስነበብ ራሱ ይቻላል ማለት ነው፣ በምትከፍሉት መጠን ልክ ማለት ነው። አቡ አማር ማናት 100,000 ያለችው? 100,000 ያልሽው እህታችን እስኪ 100,000 በኢትዮጵያ 100,000 ያልሽው እህታችን ምን ለማለት ፈልገሽ ነው? ኢንሻአላህ እስኪ ግልጽ አድርጊልን። መጨረሻዋ ዘይነብ ሙሀባ 100,000 ያልሽውን እስኪ ግልጽ አድርጊልን ኢንሻአላህ። 100,000 ያልሽው 100,000 እኔ እሰጣለሁ ነው ወይስ 1,000 ለማለት ነው? ምንድነው ሐሳብሽ የሚለውን ኢንሻአላህ ግልጽ አድርጊልን። ጀዛኪላህ ኸይር። ይህ እየተከታተላችሁት ያላችሁት ሙነሽድ ነስሩ ኸድር ችግር ላይ ስላለ ለሱ የተዘጋጀ የገቢ ማሰባሰቢያ
ግልጽ
ፕሮግራም ነው ማለት ነው። ሁላችንም የምንችለውን ያክል እንነይት ኢንሻአላህ፣ የምንችለውን ያክል እንነይት። ድምሩ እስካሁን ስንት እንደገባ አቡ አማር ኢንሻአላህ አሳውቀን። ጨረታው የመጽሐፍ አለ አትጨነቁ የሚልና ይህ ሁስነል ሙስሊም ድምሩ የበዛለት ሰው ወዳለበት አድራሻ በ DHL ይላክለታል ማለት ነው። ገቢው ሙሉ በሙሉ የሚሆነው ለሙነሽድ ነስሩ ኸድር ነው። ቃል የገባችሁ ሰዎች የሰብሳቢዎች ቁጥር አለ። እንዲሁም ደግሞ ይህ አሁን በጻፍኩላችሁ የባንክ account ገቢ ማድረጋችሁን አትርሱ። አንድ ላይ ገቢ ታደርጋላችሁ ማለት ነው። ሰዎች መጥተው እስኪያናግሯችሁ አትጠብቁ። ቀጥታ በኢትዮጵያ በ account እነዚህ ምንዛሬ የሚሰሩ ሰዎች የሉም፣ በእነሱ ላኩ ማለት ነው። ምክንያቱም ወደ ቤተሰብ መቼም ገንዘብ ስትልኩ እንዴት እንደምትልኩ አይጠፋችሁም አይደል? ስለዚህ ለኸይር ስራ ለሚደረግ ነገር ደግሞ እንዴት እንደምትልኩ መቼም ይጠፋችሁ አይገባም። እና 200,000 ገብቷል በድምሩ ማሻአላህ 200,000 ገብቷል። ወደ ሁለተኛው ጨረታ ወደ ወርቁ ልንገባ ነው ማለት ነው። አቡ አማር 2000 ሲሞላ ጥዬ እሄዳለሁ ብሎ ነበር። ንያዬ ሞልቻለሁ 200,000 በጠዋት ስራ ስላለብኝ መተኛት አለብኝ እያለን ነው ደማሪያችን admin አቡ አማር። ካሁን በኋላ እንግዲህ ማን ይደምረው አላቅም። እኔ የእናንተን እያነበብኩ እየደመርኩ አልችለውም። ለማንኛውም በ200,000 በዚሁ እንዝጋውና ወይስ እንጨምር አይደል? ወይስ ወደ ወርቁ እንግባ? ወርቁ ግን በነገራችን ላይ መጨረሻ ላይ አሸናፊ የሆነው ሰው ነው። በብዛት ገንዘብ ያስገባ ሰው ይፈቀድልኝ ብሏል አቡ አማር። በቃ ፈቅደንልሃል ኢንሻአላህ መተኛት ትችላለህ። ሌላ በድምር የሚተባበልንን ፍቀዱለት ፍቀዱልኝ ብሏል አቡ አማር። እንግዲህ በቃ እንፍቀድለት እስካሁን ድረስ ከቆየ አቡ አማር ተፈቅዶልሃል፣ መተኛት ትችላለህ። ስለዚህ የምትነይቱ ሰዎች ካሁን በኋላ በድምር የሚተባበረን ሰው ብናገኝ ጥሩ ነበር። ወደ ሁለተኛው ጨረታ እንግባ። የአሁኑ የ200,000 ላይ ማን ድምር እንደበዛለት አላውቅም። ድምር የበዛለት ሰው ማን ነው? አቡ አማር ታስታውሳለህ? ማን ነው ከፍተኛ ብር እኔ ነኝ የነየትኩት፣ ትልቁን ገንዘብ ገቢ የማደርገው እኔ ነኝ ያለው ሰው ማን ነው? ኢንሻአላህ አቡ አማር ትንሽ ቆይ እያሉህ ነው። ትንሽ ቆይ እየተባልክ ነው። በቃ ይተኛ አንዴ ቆይ እያሉህ ነው። እንግዲህ አቡ አማር ውሳኔ ያንተ ነው። ወደ ወርቁ ግባ። አቤት ወርቅ ወርቅ ላይ መቼም ለመረባረብ የማይሞክር የለም። እሺ ይሄን እንዝጋውና ዳዊት ሚሊዮን ከዱባይ 300 ሺህ ብር እሰጣለሁ ብሏል። ገቢ ያደርጋል። በነገራችን ላይ ያው ዳዊት ሚሊዮን ሲባል በስም ብቻ ዳልዋት ነው እንዴ? ኦ በጣም ይቅርታ፣ ዳዊት ሳይሆን ዳልዋት ነው። ሴት ነሽ ወንድ ነሽ? በነገራችን ላይ profile ሏን አይቼዋለሁ፣ የሙስሊም ስም ነው። ዳዊት አይደለም ለካ ዳልዋት ነው። L ሸውዳናለች። L ሳትሆን I ናት አይደለም፣ I ሳይሆን L ናት። ዳዊት ሳይሆን ዳልዋት ዳልዋት። የሚገርም ስም ነው። ለመጀመሪያ ጊዜ ሲሰማ ነው። ለማንኛውም profile ሏን ወይም profile ኡን አይተነው ነበር። የሙስሊም profile ነው። ገቢ ያደርጋል ብለን እናስባለን ኢንሻአላህ።
ቃል የገባችሁ ሰዎች ሁሉ ገንዘቡን ገቢ ማድረጋችሁን አትርሱ ማለት ነው። እየተከታተላችሁት ያላችሁት ለነስሩ ኸድር እኔ 500 ሪያል እሰጣለሁ። እንግዲህ ማን ይደምረው አይታወቅም። እኔ በግምት እደምረዋለሁ። እንግዲህ እያጫረትኩም እየደመርኩም ትንሽ ከበድ ይላል። ስለዚህ ይህንን ጨረታ በዚሁ እንዝጋውና ወደ ወርቁ ጨረታ እናድርግ። ግን የወርቁ ጨረታ መጨረሻ ላይ የሚወስደው ሰው ሙሉ በሙሉ ያሸነፈው ሰው ነው ማለት። ለምሳሌ ጨረታውን በ200 ሺህ ብር ብናሸንፍ 200 ሺህ ብሯን ገቢ ያደርጋል። ከዛ በ DHL ወርቁ ያለበት ቦታ ድረስ ይላክለታል ማለት ነው። ሌሎች በመሃል የምትነይቱ ሰዎች ከቻላችሁ ገቢ ብታደርጉ ጥሩ ነው። አይ ካላችሁም አናስገዳችሁ። ይሄን ያልኩት ለወርቁ ነው እንጂ ካሁን በፊት ያለውን ለመጽሐፉ ቃል የገባችሁ በሙሉ ገቢ ማድረግ ትችላላችሁ፣ ይገባችኋል ማለት ነው። ስለዚህ በቀጥታ ወደ ወርቁ ጨረታ ይሄኛውን በ200 ሺህ ዘግተን ወደ ወርቁ እናልፋለን ማለት ነው። በነገራችን ላይ ወርቁ ወርቅ ነው፣ artificial አይደለም። ያላችሁበት ቦታ ድረስ ይላክላችኋል ማለት ነው። እስኪ ወርቁን እንየው ይላሉ አንዳንዶቹ። በቃ በነጋዴ ሂሳብ አስበው ነው ራሱ ጨረታውን የሚወዳደሩት። ምን ያህል ብገዛውና ምን ያህል ያወጣልኛም ብለው ነው መሰለኝ። ለማንኛውም ወርቁ ምን ይመስላል መሰላችሁ? ወርቁ በጣም በሚገርም ሁኔታ የሚመስለው ወርቅ ነው የሚመስለው። እና ወርቅ ነው የሚመስለው ስላችሁ artificial ነው እያልኩ አይደለም፣ ወርቅ ነው ማለት ነው። እሺ ወርቁ ይሄን ይመስላል። ወርቁ ይሄ በምስሉ ላይ እስኪ ይታያል። ኮምፒውተሩ ላይ ያየሁት ነው። እኔም የመጽሐፉ ማን እንደሆነ ድምሩን ደምረን አሸናፊ ለሆነው ወደ ያለበት እንልከዋለን ማለት ነው። ቃል የገባቸው አዎ፣ በደንብ ይታያል። ኮምፒውተር ላይ ያየሁት ነው። እኔም በደንብ ይታያል። ወርቁ ይሄ ነው። ወርቁ የጣት ወርቅ ነው። ስለዚህ አሸናፊ ለሆነው ሰው ያለበት ቦታ ድረስ በ DHL ይላክለታል። ወርቁ ያለው ዱባይ ነው። ከዱባይ ወዳሸነፈው ሰው ይላክለታል ማለት ነው። ስለዚህ የመጽሐፉን ጨረታ ጨርሰናል። አሁን ወደ ወርቁ እንገባለን። የወርቁ ግን አሸናፊ የሚሆነው እንዳልኳችሁ ሙሉ ሂሳቧን ቁጭ የሚያደርጋት ነው እንጂ በደምር ያለው በጨምር ያለው የሚሆን አይደለም ወርቁ ማለት ነው። ስለዚህ በቀጥታ ወደ ጨረታው እናልፋለን። እኔ ለመጽሐፉ 1000 ብር ጨምራለሁ። የምትነይቱትም እዚሁ መጨመር ትችላላችሁ። የወርቁን ጨረታ እያደረግን እያለ እሺ የናህኑ ቀውሙን የደማም ሰብሳቢ ነኝ፣ ሶፊ የኮሚቴ ወዳጅ። እሺ የመጽሐፉ እሺ አሁን ቀልዱ ያለ ቀልዱ ቀልድ ማቄን እንዳትቀዳ ያሉ ደገኛ ይባላል። ለማንኛውም አሁን ከተቀላለድን አሁን ደግሞ ኮስተርተር እንበልና በቀጥታ ወደ ጨረታው፣ ያው ጨረታው ላይ አዝናኝ ነገሮችን እንጨምራለን። ስለዚህ ጨረታው ሊጀመር ነው፣ ተዘጋጁ። የመጨረሻው አሸናፊ የሚሆነው ድምር ምናምን የለም። 200 ሺህ ካለቀ ጨረታው 200 ሺዋን ገቢ ያደርጋል አሸናፊው። በ100 ሺህ ብር ካዘጋኑ ጨረታውን 100 ሺውን ወደ account ገቢ ያደርጋል ማለት ነው እንጂ እኔ 1000 ጨምሬ እኔ 5000 ጨምሬ በሚል አይሰራም ማለት ነው። ስለዚህ የወርቁ ጨረታው እነሆ ተጀምሯል። በኢትዮጵያ ብር ነው የምናጫርተው። መነሻው 10ማ መጽሐፉም 10 ሆኗል። መጽሐፉ የያዘው ነገር ይበልጣል ከወርቁ፣ ግን ወርቁ ወርቅ ነውና መቼም መነሻው ዋጋው ስንት ይሁን? ይኸውላችሁ ህጉን ልብ በሉ። ከመጽሐፉ ይለያል የወርቁ ጨረታ። የወርቁ 50 ሺህ መነሻ ካልን ሌላው 55 ሺህ ብሎ ይላል ማለት ነው። ከዛ 70 ሺህ ቃል የገቡ ሰዎች ቢያስገቡ ጥሩ ነው፣ ቃል የገቡት ካልሆነ ግን የመጨረሻ final ግን በ200 ሺህ ብር ካለቀ ማለት ነው የ200 ሺህ ብር መጨረሻ ላይ ቃል የገባው ሰው ወርቁ ይሰጠዋል፣ ገንዘቡንም ገቢ ያደርጋል ማለት ነው። ስለዚህ መነሻው በቃ ካሁን በኋላ ድምር የለውም። የምትነይቱ ሰዎች ዝም ብላችሁ መነየት ትችላላችሁ። እኔ 1000 እኔ 3000 ከዛ በኋላ የምትነይቱን ታስገባላችሁ። አሁን ግን መጨረሻ ላይ ያሸነፈው ሰው ነው ሙሉ ገንዘቡንም አብድራሂም comment አንብብ። እሺ ላንብብ comment። ማሻአላ መጽሐፉ የኔ ነው፣ ባላችሁበት ይድረሳችሁ ኢንሻአላ በዱባይ ይቀራል። መነሻ መሬማው ሙሉ የከፈለ ከከ ሪያል ነው ድርሃም ይታየዋ እና የሁሉ comment ይነበባል። ኡኡ አለ አምቡላንስ። ለማንኛውም ለፈገግታ ያህል ነው። በቀጥታ ወደ ጨረታው እንግባ። መነሻው ዋጋ 20 ሺህ ብር ነው። እኔ 20 ሺህ በብር ነው፣ በኢትዮጵያ ብር። እኔ 20 ሺህ ብር ወርቁን ወስደዋለሁ። ለሙነሽድ ነስሩ ኸድርም ድጋፌን እግረ መንገድ እገልጻለሁ። ዋናው ቁም ነገሩ ያለው ከገንዘቡ ሳይሆን ከኸይር ስራው ማሰቡ ነው ማለት ነው።
ወርቁን ወስደዋለሁ።
ማን አንተ?
ነስሩ ኸድርም
No ወርቅ ላንተ አይፈቀድልም። አይ ለሚስት ልሰጣት ትችላለህ። ለማንኛውም መነሻው 20 ሺህ ነው። ስለዚህ ወንዶችን መሳተፍ ትችላላችሁ። ሰበብ አታርጉት። ወርቅ ስለማለብስ ነው የማልጫረተው ብለህ ወንዶች እባካችሁ ኸይር ስራ ላይ ተሳተፉ። ያው ኸይር ስራ ላይ የማትሳተፉ ከሆነ ያው በተቃራኒው ባለው ነው ያላችሁት። መቼም አለለም። በጣም ይቅርታ። ሀያት ፍቅር የቀረው ይቅር፣ እኔ ወርቁን እወስደዋለሁኝ በ22 ሺህ ብላለች። እሺ 20 አይኔ ነው ወይስ ጆሮዬ ነው? እሺ ሀለዊ ሀለዊ እኔ በ22 እንዴ የት ከኮምፒውተር ላይ comment ወይስ ከላይ? ኮምፒውተር ላይ ይዘገያል በል comment። እሺ ቢስሚላህ እኔ 10 ሺህ የነየታችሁት ከቻላችሁ ገቢ ታደርጋላችሁ፣ ካልሆነ ችግር የለም። ግን እንዳልኳችሁ የወርቁ የመጨረሻ አሸናፊ የሆነው ሰው ሙሉ ሂሳቧን ነው ገቢ የሚያደርገው። 100 ሺህ ካሸነፈ መጨረሻው 100 ሺህ ብር ገቢ ያደርጋል። 200 ሺህ ከሆነ 200 ሺዋን ገቢ ያደርጋል ማለት ነው። ወርቁ ወዳለበት ይላካል። እኔስ በ30 ሺህ እወስደዋለሁ ብላለች። ሂጃብ ነው ውበቴ። የት ሀገር ነው ነሽ እህቴ? መቼም ሂጃብ ነው ውበቴ የምትባል እያልን አንፈልጋችሁ። እሺ የምትነይቱትን መነየት ትችላላችሁ። እኔ ከደማም 100 ሪያል እነይታለሁ ብላለች። No ድምር ምናምን አያስፈልግም። ደማሪ አልፈልግም። አሁን ደማሪ አልፈልግም። ደማሪ ሂዷል። ድምር ምናምን አያስፈልግም። እዚህ ጋራ ሙሉ ሂሳብ ነው የምትጠሩት። እኔ 25 ሺህ ካለ ሰውየው እኔ 25 ሺህ፣ እኔ 30 ሺህ ከፍላለሁ ካለ 31 ሺህ፣ ሙሉ ሂሳብ ነው የሚከፍለው። የምትነይቱ ሰዎች በመካከል መነየት ትችላላችሁ እንጂ ደማሪ አያስፈልግም። አሁን ሀያት ፍቅር፣ ኧረ እንደው በጣም ይሄ እኔ እኮ እንደዚህ ያለ ስም አንዳንዴ ሀያት ከየት ነው? 40 ሺህ እያለች ነው። ሀያት ከየት ነው? ከየት ነው? ከየት ነው? ከየት ነው? በነገራችን ላይ በድርጅት ስም መጫረት ትችላላችሁ። በጀማዓችሁ ስም መጫረት ትችላላችሁ። ከፈለጋችሁትም በሀገራችሁ መጫረት ትችላላችሁ። ሳምዴ ሳማዴ ተማም እኔ 35 ሺህ። እሺ የምትነይቱትም መነየት ትችላላችሁ። እኔ 5 ሺህ 2 ሺህ የምትነይቱ ሰዎችም ነይቱ፣ እጠራለሁ ስማችሁን። አሁን ለጨረታው ግን ሙሉ ሂሳብ ነው የሚከፍለው። አላህ ወኪል 100 ብላለች። 100 ምን ቃል የገቡ ሰዎች የምትነይቱ ነይቱ። የወርቁ ግን ቃል 20 ሺህ ያለ ሰው የግድ 20 ሺውን ገቢ ያደርጋል ማለት ሳይሆን መጨረሻ ላይ አሸናፊ የሆነው ሰው ነው። ኢክራም ቢንት አብደላ እኔ 50 ሺህ ወስደዋለሁ ብላለች። መዲና ማር የወሎ ልጅ ያውም የመርሳ። እንግዲህ ስምሽ እንደዚህ የአገርሽ ስም ጭምር እንደዚህ የተነሳ መጨረሻ ላይ መውሰድ ያለብሽ አንቺ ነሽሳ 70 ሺህ ብላለች። መዲና የወሎ ልጅ ያውም የመርሳ መሀል ላይ ያለውን ስም ዘልየዋለሁ። ለማንኛውም የአቅማችሁን መነየት ትችላላችሁ። በነገራችን ላይ እዚህ ጋር የተከለከለ ነገር የለም። እኔ 2000 ነይታለሁ 1000 የምትሉትም መነየት ትችላላችሁ። 70 ሺህ ያልሽው ከየት ነው? ስልካችሁንም ጻፉ። በነገራችን ላይ 70 ሺህ ያልሽው መዲና ከየት ነው? መቼም ከመርሳ አይሆንም። አሁን ያለሽው ሌላ ቦታ ነው። የት እንዳለሽ ላኪው ኢንሻአላህ። No የሚቀልድ እኔ ሐቂቃ ቢላል ቲዩብ ላይ በሚደረጉ ጨረታዎች መጀመሪያ አካባቢ ነው እንጂ ሰዎች ሲያስቸግሩ የነበረው። እዚህ ቃል የገቡ ሰዎች 200 ሺህ የነየተች እህታችን እንኳን ባለፈው ያሸነፈች ከአሜሪካ ሰዓዳ ገቢ አድርጋለች። እህት ሀናንም ባለፈው 40 ሺህ ብላ አሸንፋ ገንዘቡን ገቢ አድርጋለች። Receipt ኡን አይቻለሁ፣ ገንዘቡም ደርሷል። ሼህ ሰይድ አህመድ ሙስጠፋ መልእክት አስተላልፈዋል። የሚቀልዱ እንደማይኖሩ ተስፋ አደርጋለሁ። እሺ 45 ሺህ ብር ከሳውዝ አፍሪካ እኛ እንወስደዋለን እያሉ ነው። በ45 ሺህ እኛ እንወስደዋለን ከሳውዝ አፍሪካ እያሉ ነው። ስለዚህ የሳውዝ አፍሪካ ጀማ ቅድም እንደነገርኳቸው አዋጥተው ለኔ ገንዘብ ሰጥተውኛል። ኢክራም ቢንት አብደላህ ከየት ነው? እኔ በ40 ሺህ ወስዳለሁ እያለች ነው። ኢክራም ኢክራም ከየት ነው? እስኪ ስልክሽን አስቀምጭልን። ኢክራም ከየት ነው? ኢክራም 80 ሺህ ወስደዋለሁ ብላለች። ኢክራም ቢንት አብደላህ ከየት ነው? ኢክራም 80 ሺህ ከኩዌት ነው ብላለች። መዲና አምራለች። 70 ሺህ ብላ ነበረ። እሺ አድራሻ ስልክ ጻፉልን። ሀያት ከየት ነው? ሀያት እኔ እኮ እንደው ይሄ ትርፍ ስም ያለበትን ስም ብዙ ጊዜ ለነገሩ እንደዛ ማለት አይቻልም። እሺ ይቅርታ። እሺ ከሳውዝ አፍሪካ ኑረላህ መሐመድ 60 ሺህ እኛ እንወስደዋለን እያሉ ነው። ኑረላህ መሐመድ 75 ሺህ ገብቷል እኮ። እሺ የፈለጋችሁትን መነየት ትችላላችሁ። እግረ መንገድ ግን እኔ 500 ነው ይቻላል ብሏል መሐመድ ሙይ። እሺ አሁን ማን ነው? ሀያት ፍቅር ከሳውዲ ስልክ ቁጥርሽን ጻፊልን። ሀያት ፍቅር ከሳውዲ አረቢያ ስልክ ቁጥርሽን ጻፊልን ኢንሻአላህ። 70 ሺህ ኑረላህ 100 ሺህ አልክ እንዴ? ብለሃል እንዴ? ሌላ ሰው ነው የጻፈልን። ኑረላህ 100 ሺህ አልክ እንዴ? ኑረላህ 100 ሺህ ማሻአላህ። ኑረላህ ስልክህን ጻፍልኝ እስኪ። ኑረላህ 100 ሺህን ይወስደዋለሁ ወርቁን ለነስሩ ሰርጌን ያደመኩበት ነው ያሞቀበት ነው እያለ ነው። ያው ባይል ምን ይጨምረው። ለማንኛውም 100 ሺህ ብለዋል። ኑረላህ ስልክህን ጻፍልኝ። ደቡብ አፍሪካማ ከሆነ ላንተ መደወያ የሚሆን ነገር አላጣም። ጨረታው ከየት ነው? ከየት ነው ጨረታውማ? ከዚህ ከቢላል ቲዩብ ነው ወይስ የኔ የሰፈሬን አድራሻ ነው? ኑረላህ 100 ሺህ ወርቁን እኔ ወስደዋለሁ እያለ ነው። ኑረላህ ስልክ ቁጥርህን ጻፍልኝ። ጀዛከላህ ኸይር። ኑረላህ ስልክህን ጻፍልኝ። ኑረላህ በ100 ሺህ እኔ ወስደዋለሁ እያለ ነው። 100 ሺህ ገብቷል ማለት ነው። ስለዚህ ሙሉ 100 ሺህ ነው የምትከፍለው ኑረላህ አሸናፊ ከሆንክ። አይ ተው ተው ተው፣ ማነህ አንተ? እንኳን ተው ተው እባክህ አንተ 110 ምናምን ትላለህ እንዴ? ቁጥሩን ራሱ ተው ተው ተው። እሺ ኑረላህ ስልክህን ጻፍልኝ ኢንሻአላህ። ኑረላህ እሺ ኢክራም ስንት አልሽ? ኢክራም ስንት ነው ያልሽው? ይሄ ወይ ስልክ ቁጥርሽ ነው? እሺ ኑረላህ ስልክህን ጻፍልኝ ኢንሻአላህ። No 100 ሺህ ገብቷል። ኑረላህ 100 ሺህ ብሏል። ኑረላህ በ100 ሺህ እኔ እወስደዋለሁኝ ብሏል። ኑረላህ የት ጠፋህ? Comment አንብብ እያልክ የነበር ቅድም። ኑረላህ ስልክህን ጻፍልኝ ኢንሻአላህ። ኑረላህ የምትነይቱን መነየት ትችላላችሁ። በነገራችን ላይ 65 ሺህ ወደ ታች መጥራት አይቻልም። ኑረላህ ስልክህን ጻፍልኝ ኢንሻአላህ። እሺ ኑረላህ ከሳውዝ አፍሪካ comment ም አነበብኩኝ፣ ስምህንም ጠራሁኝ፣ ያለህበትንም ሀገር ተናገርኩኝ። እሺ 100 ሺህ ከዚህ በላይ አልችልም እያለች ነው ሀያት። የት አለ ኑረላህ? አንተ ካልፈለክ ወደ ሀያት ልናሸጋግረው ነው። ኑረላህ የት ጠፋ? ስምህን ጥራ ብለኸኝ comment አንብብ ብለኸኝ የኔ ያህል ስምህን ወደ ስንት ጊዜ ጠርቼ ጨረታው ወንድማችን ነስሩ ኸድር ንጋት መሐመድ ከምርሽ ነው? ንጋት መሐመድ 200 ሺህ ብር ያልሽው ከምርሽ ነው? እሺ ወንድማችን what is the bid, I don't understand, please explain እያለ ነው። I cannot explain by English። በአማርኛ ልሞክርና ለሙነሽድ ነስሩ ኸድር ችግር ላይ ስላለ ለሱ ገቢ ማሰባሰቢያ እየተደረገ ያለ የጨረታ ፕሮግራም ነው። ጨረታው የቀረበው ወርቅ ነው። ኢክራም ከየት ነው? ስልክሽን ጻፊልን። ኢክራም 150 ሺህ እያለች ነው። ስልክሽን ጻፊልኝ። ለዚህ ወንድማችን የጨረታ ፕሮግራም የተካሄደ ነው። እሺ የምትነይቱ መነየት ትችላላችሁ። ስንታ ሴናት ሐሰን 2000 የሳውዲ ሪያል ነው ይቻላል። የምትነይቱትን መነየት ትችላላችሁ። መነየት ትችላላችሁ ኢንሻአላህ። እሺ አሸናፊ የሆነው ሙሉ ገንዘቡን መላክ አለበት። እሺ ከኩዌት ቁጥር 0096 አለ እንዴ? ኑረላህ ከሳውዝ አፍሪካ ነው ብለኸኛል። እሱን አውቄያለሁኝ፣ ግን ስልክ ቁጥርህን ጻፍልኝ ብዬ ነበረ። ኧረ እባክህ ሳሊ 280 ሺህ ይወስደዋለሁ። ከየት ነው እባክህ? በጣም አበዛው። እሺ 200 ሺህ ያለው ማን ነው? እሺ 200 ሺህ ይወስደዋለሁ ያለው ማን ነው? ቃሉን የሚጠብቅ ሰው መሆኑን ማረጋገጥ አለብን። 200 ሺህ ብር ያለው ማን ነው? እሺ ከባህሬን አይ ባህሬን ያለችው 150 ሺህ እኔ ወስዳለሁ እያለች ነው። ኢክራም ቢንት አብደላህ፣ ኢክራም ቢንት አብደላህ 150 ሺህ እያለች ነው። በቃ ወርቁን ለሷ ልሰጣት ነው።
ወርቁ ስንት ግራም ነው የሚል ጥያቄ እየቀረበ ነው። ግራሙ በጣም የሚገርም ነው፣ ግን አልነግራችሁም። KSA ነው እንዴ ያልከው? ሳውዲ አረቢያ ነው እንዴ? እኔ እኮ ከ Egypt። እና በስንት ብር ትወስደዋለህ? መቼም አባቴ ኑርልኝ እያልሽ ያ ቀውሙ ሙሳ እባካችሁ እንደው የት ሀገር ነው፣ እንደዚህ ነው፣ ምንድን ነው፣ ወዴት ነው፣ ከየት ነው፣ ወርቁ ምን አይነት ነው፣ ነጭ ነው፣ ጥቁር ነው፣ ሰማያዊ ነው እያላችሁ በእናታችሁ አታድክሙኝ። በአላህ ይሁንባችሁ። 290,000 እርግጠኛ ነህ ትወስዳለህ ሷሊህ? ኧረ ተው እንደዚህማ አትቀልድብንም። ወይስ ከምር ነው? እንደዛ ከሆነ እኔ እንደውም ለተወሰነ ደቂቃ faint ሁሉ ልወድቅ እችላለሁ። ለማንኛውም አትቀልዱ። ሁላችንም ስደት ላይ ነው ያለነው። ዱንያ ደግሞ up and down ነው። መውጣት መውረድ ያለ ነው። መቸገር፣ ማግኘት ማጣት ያለ ነው። ዛሬ ምናልባት ኢንተርኔት ላይ ዘና ብለን በቃ ኢንተርኔት ስላገኘን ብቻ ዝም ብለን ለ mood ለቀልድ ብለን ማድረግ የለብንም። ምናልባት አላህ በዚህ ነገር ብቻ ተቆጥቶብን እኛንም በዱንያ ሊፈትነን ይችላል። ስለዚህ እንደዛ እንዳታደርጉ። እርግጠኛ ነኝ ቃል የሚገቡ ሰዎች ቃላቸውን እንደሚሞሉና አሸናፊ የሆነው መጨረሻ ላይ ቃሉ እንደሚሞላ አምናለሁ። ስለዚህ መቀለድ አይቻልም። በሰው ህይወት አትቀልዱ። የምትቀልዱት በማንም ሳይሆን በራሳችሁ ላይ ነው። እያንዳንዷ የምጽፏት comment እየተመዘገበች ነው። በእኛ ሳይሆን በአላህ እየተመዘገበ ነው። ሰው ተቸግሯል እየተባለ
ሰላትና ሰላም ይውረድ ራህመት በነቢና ያ ኢላሂ ዓለሚን አላሁ ረበና ሐስቡና። ሰላትና ሰላም ይውረድ ራህመት በነቢና ጠፊ በሆነችው በዱንያ አትፈትነኝ፣ ማጣት ሙሲባ ነው ያላሁ ደጃ አታስጠናኝ። እንደ እሳት ወላፈን ከሚፋጀው ከሚጋረፈው ሰው ፊት አታቁመኝ አላሁ ያረቢ ምነው አጥቼ ነው እንደ ሰው መሳቅ ያቃተኝ የቀረሁት ከቤቴ ሁሉም ርቆኝ ጠያቂ አጣ ማናለ የታለህ የሚለኝ ከጭንቅ አውጣኝ ከማጣት በላንተው ፈርጀ ያ ኢላሂ ዓለሚን አላሁ ረበና
ሁላችንም ወጥተናል፣ ወርደናል፣ ችግርን መከራ አይተናል። ምናልባት አሁን ድሎት ላይ ከሆነ ያለነው ነገ ደግሞ ዱንያ በማናችን ላይ ምን እንደምትቀየር ማንም ያውቅ የለም።
ሰላትና ሰላም በነቢ ያ ኢላሂ
ይህ የጨረታ ፕሮግራም እየተካሄደ ያለው ሰርጋችንን ላደመቀልን፣ በነሽዳ ስራው ላዝናናን፣ ላስተማረን ለነስሩ ኸድር ነው።
አላህ ሐስቡና ሰላም ይውረድ
ለጨረታ የቀረበ ወርቅ አለ። የወርቁ አሸናፊ መጨረሻ ላይ ሙሉውን ገንዘብ ገቢ ያደርጋል።
ከሰው ደጃ ቆሞ የሚያስለምነኝ
ወርቁ ወዳለበትም ይላክለታል። ስለዚህ
ማጣት የመሆኑ ያላሁ አይጠፋህም
ቀልድ አትቀልዱ። ማለት አንዳንድ ጊዜ የሚቀለድበትን ቦታ የማያውቅ ሰው ጅል ነው ይባላል። እውነቴን ነው።
ረዳት የምትረድ
ምክንያቱም ሰው መንገድ ላይ ተቸግሬ ያለሁ ቢላችሁ ወይም ደግሞ ተቸገርን ብላችሁ የሆነ ሰው
የጎተ ቀሪው ያንተ ነው።
ብትሄዱና እኔ 100,000 እሰጥሃለሁ ብሎ ቢቀልድባችሁ ምን አይነት ስሜት ይሰማችኋል?
አንደበቴ
እስኪ በራሳችሁ አስቡት።
ነገ ይሸሻል
ማለት በራሳችሁ አስቡት። ዱንያ ማግኘት አለ፣ ማጣት አለ። ሰው ፊት መቆም ሊመጣ ይችላል። ምናልባት ዛሬ እንደ ቀልድ ብለን ባደረግናት ነገር ነገ አላህ ከሰው ፊት ሊያቆመን ይችላል።
ከማጣት ሰርዘኝ ከሁሉ
አንድ ታሪክ ላይ ታስታውሱ ከሆነ
ዓለሚ
ሰውየው በሰዎች ማሾፍ መቀለድ በጣም ይወዳል፣ በጣም ከሚገባው በላይ ማለት ነው።
ሰላትና ሰላም
ያ ሰው የሆነን አይነ ስውር በሚራመድበት ጊዜ እየሄደ እያለ መንገድ ላይ አደናቀፈውና እንዲወድቅ አደረገው። ያንን ካደረገው በኋላ ከጓደኞቹ ጋር ሆኖ ሳቀበት፣ አሾፈበት። መጨረሻ ላይ ግን ልጅ በሚወልድበት ሰዓት አይነ ስውር ልጅ ነው የወለደው። ስለዚህ ዛሬ ለሙድ ብለን እኔ 200 ሺህ እኔ 300 ሺህ እያልን ልንጽፍ እንችላለን። ግን አላህ ያችን ነገር ይመዘግባታል። መላኢካዎችም ግራና ቀኝ ስራችንን ሁሉ እየመዘገቡ ነው። ምናልባት በዚች ወንጀላችን ምክንያት ነገ አላህ ሰው ፊት በችግር ሊያቆመን ይችላል። ልክ አሁን ሰው ተቸግረዋል ስትባሉ እንደቀለዳችሁት ሰው እናንተ ላይ ሊያላግጥባችሁ ይችላል። መቼም የሰው ልጅ ዱንያ ላይ ነው ያለው፣ ጀነት ላይ አይደለም። ማግኘት ማጣት የታወቀ ነው። ስለዚህ ለሙነሽድ ነስሩ ኸድር ጨረታ እየተደረገ ነው። የመጀመሪያው መጽሐፍ ጨረታ አልቋል። በነገራችን ላይ አትቀልዱ፣ ዝም ብላችሁ ፕሮግራም መከታተል ትችላላችሁ። ካልሆነ ደግሞ የምትችሉትን ያክል መነየት ትችላላችሁ። 5,000ም ሆነ 2,000ም 1,000ም ያቅማችሁን ነይታችሁ ዱዓ ማድረግ ትችላላችሁ። ከዛ ውጭ ለቀልድ ለጨዋታ እኔ እናንተን የሚያዝናና ቀልድም እየነገርኳችሁ አዝናናችኋለሁ፣ ችግር የለውም። ስለዚህ የሚቀለድበትና የማይቀለድበትን ቦታ ማወቅ ጥሩ ነው። ሁላችንም ህፃኖች አይደለንም፣ ልጆች አይደለንም። አብዛኛዎቻችን ህይወታችንን ለመለወጥ ነው አይደል ከሀገር ቤት የወጣ ነው። ስለዚህ ይሄ ነው። ስለዚህ ጨረታው መጨረሻ ላይ አሸናፊ የሆነው ሰው ወርቅ ወዳለበት ይላክለታል። ሙሉ ገንዘቡን ነው የሚከፍለው። ይሄንን ልብ በሉ። እኔ 5,000 ጨምራለሁ፣ እኔ ያን ያክል ጨምራለሁ አይደለም። መጨረሻ ላይ ያሸነፈው ሰው ሙሉ ገንዘቧን ማድረግ ገቢ ማድረግ አለበት። በነገራችን ላይ አልሐምዱሊላህ ከዚህ በፊት የማዕሃዱን ግንባታ ስናደርግ እህት ሰዓዳ አሁንም ጀዛኪላ ኸይር፣ አላህ በዱንያም በአኺራም ኸይር ጀዛሽን አላህ ይክፈልሽ። 200,000 ብር አሸንፋ ጨረታውን ስንት ገቢ እንዳደረገች ታውቃላችሁ? 200,000 እንደውም 1500 ጭማሪ አድርጋ ነው ገቢ ያደረገችው። እህት ሐናንም 40,000 ብላ 40,000ውን ገቢ አድርጋለች። ኸይር ጀዛቸውን አላህ ይክፈላቸው። ስለዚህ አሁንም ለዚህ ለተቸገረ ወንድማችን መጨረሻ አሸናፊ ሆናችሁ ወርቁ ካላችሁበት ይላክላችኋል። ሙሉውን ገንዘብ ገቢ ታደርጋላችሁ። ከዛ ውጭ ግን ያቅማችሁን መነየት ትችላላችሁ። የግድ 200,000 ስለተባለ 200,000 አውጥታችሁ ተጫረቱ ማለት አይደለም፣ ግዴታ አይደለም። ያቅማችሁትን ያክል 1,000ም 2,000ም ገቢ መነየት ትችላላችሁ። በባንክ አካውንቱ ታደርጋላችሁ ማለት ነው። ስለዚህ አሁን ኢክራም አብደላ እርግጠኛ ነሽ በ150 ትወስደዋለሽ? ለአንቺ ልሰጥሽ ነው በቃ በ150 ሺህ እኔ ወስዳለሁ ከባህሬን ብላለች እህታችን። እርግጠኛ ነሽ ትወስጃለሽ? ለአንቺ እናድርገው ከሷ። ስለዚህ የአካውንት ቁጥር ይኸውላችሁ በሶስት ወንድምና እህቶች የተከፈተ አካውንት ቁጥር አለ። አሃ ባህሬን እየጻፍክ ያለሁት የእህታችን ቁጥር ነው እንዴ? ባህሬን ብላ የላከችውን sorry copy ሳደርግ ተሳስቻለሁ። እሺ አካውንት ቁጥር ኮፒ አድርጉልኝ ኢንሻአላህ። እሺ እህታችን እኔ ወስዳለሁ ያልሽው 150 ሺህ እርግጠኛ ነሽ ትወስጃለሽ? ከየት ነው? ስልክ ቁጥርሽን ጻፊልን ኢንሻአላህ። ስልክሽን ጻፊልን። በ150 ሺህ እኔ ወስዳለሁ። ለሙነሽድ ነስሩ ኸድር እየተደረገ ያለ የወርቅ የጨረታ ፕሮግራም ነው። የወርቁ የመጨረሻ አሸናፊ የሆነው ሰው ሙሉ ሂሳቡን ወስዶ ወርቁን የራሱ የግሉ ያደርጋል ማለት ነው። እንግዲህ በዚህ ኸይር ስራ ወንድሙን አላህ Subhanahu Wa Ta'ala ከዱንያ ችግር ያስወገደለ አላህ Subhanahu Wa Ta'ala ደግሞ የሱን ችግር የሚያስወግድለት መሆኑን ሐቢቡና ረሱል ሰለላሁ ዐለይሂ ወሰለም ነግሮናል ማለት ነው። ስለዚህ ወንድማችን በጣም ተቸግሮ ነው ያለው። ልጆች አሉት፣ የሚበላው የሚጠጣው የለውም። ይህ ወንድማችን በሱ ነሽዳዎች ሰርጋችንን አድምቀናል፣ ብዙ ብዙ ነገር ተጠቅመናል፣ ተመክረናል። ስለዚህ የምትነይቱትን የሚያክል መጠን መነየት ትችላላችሁ፣ 1,000ም 2,000ም። እህታችን ኢክራም በ150 ሺህ እኔ ወስደዋለሁ ብለሻል፣ ለአንቺ ሊሰጥሽ ነው ማለት ነው። የወርቁ አሸናፊ የጨረታው የሆነው። እሺ ሳዳ ሸካ እኔ ያቅሜ መነየት። እሺ ተባበሩኝ። ሃናን አህላም የት አላችሁ? አካውንት ሲጠይቅ account copy አድርጉልኝ። የሰብሳቢ ቁጥር ሲጠይቅ የሰብሳቢ ቁጥር comment ላይ አስቀምጡ ኢንሻአላህ። እሺ please ሁሉን ነገር ብቻዬን መስራት አልችልም፣ አቡ አማርም የለም። ስለዚህ 150 ሺህ ያልሽ እህታችን የት አለሽ? ላንቺ ልንሰጥሽ ነው። ከምርሽ ነው? እሺ እኔ 170 እያልኩ ነው። እርግጠኛ ነሽ? እኔ 170 እያልኩ ነው። እሺ የ account ቁጥር ያው እዚህ ሃናን የለቀቀችው ነው። በዚህ ቁጥር ገቢ ማድረግ ትችላላችሁ ማለት ነው። እሺ ፊዳከ ፌሩዝ የአላህ ባሪያ ከየት ነው? እኔ 170 ሺህ እያልኩ ነው እያለች ነው። እኔ 170 እያልኩ ነው። እሺ እርግጠኛ ነሽ ፊዳከ ፌሩዝ? እሺ ስልክ ቁጥርሽና ያለሽበትን አስቀምጪልኝ ኢንሻአላህ። እሺ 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 የታለሽ እህታችን? እሺ 150 ሺህ እኔ አዎ በሪያል አልገባኝም። 170 ሪያል ነይታለሁ ነው ወይስ ምንድን ነው? በብር ነው በነገራችን ላይ ጨረታው የሚደረገው። 171 ምንድን 171 ሺህ ብር የኢትዮጵያ ብር ነው ወይስ 171 ሪያል ነው? ግልጽ አይደለም፣ ግልጽ አይደለም እህታችን። እሺ አሁን ለገባችሁ እየተደረገ ያለው ጨረታ ለነስሩ ኸድር ነው። ስለዚህ የወርቁ የመጨረሻ አሸናፊ የሆነው እሺ ከየት ነው እና በስንት ወስዷለሁ እያልሽ ነው? ሙሉውን ገንዘብ ገቢ ታደርጊያለሽ? ስልኬ እሺ ስልኳን ያዙልኝ። እሺ እስኪ ግልጽ አድርጊልኝ። በ171 ሺህ ወርቁን ትወስጃለሽ? ሙሉ ሂሳቡን ገቢ ታደርጊያለሽ ወደ account? ግልጽ አድርጊልኝ ኢንሻአላህ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሼክ መሐመድ ሰሪቅ ሸሪፍ ነው ሸሪፍ sorry ሼክ መሐመድ ሸሪፍ። እየተከታተላችሁት ያላችሁት ለነስሩ ኸድር የገቢ ማሰባሰቢያ የጨረታ ፕሮግራም እየተካሄደ ነው። ወርቁ ቀርቧል ለጨረታ። የመጨረሻው አሸናፊው ሰው ሙሉ ገንዘቡን ገቢ ያደርጋል። ወርቁም ወዳለበት ይላክለታል። ወንድማችን ነስሩ ኸድር በዱንያ ተፈትኖ
ዓለሚ
ችግር ላይ ነው ያለው። ኢንሻአላህ የ account ቁጥርም እየተለቀቀ ነው። እሺ
ሰላትና ሰላም
በነገራችን ላይ የምትነይቱትን የሚያክል መነየት ትችላላችሁ።
ያ ኢላሂ ዓለሚ
የምትነይቱትን እሺ በሪያል ነው የምከፍለው። እሺ በሪያል የኢትዮጵያ 171 ሺህ የሚሆን ያክል ትከፍያለሽ ማለት ነው ወይስ እንዴት ነው? እሱማ በፈለግሽው
በነቢ
እስኪ ግልጽ አድርጊልኝ፣
ሰፊ በሆነችው በዱንያ አትፈትነኝ
ግልጽ አድርግልኝ፣ ግልጽ አድርጊልኝ። እሺ አሸንፈሽ ልትከፍይ ነው? ግልጽ አድርጊልኝ እስኪ ፊዳከ 170 ሺህ 171 ሺህ ብሩን በሪያል ለሰብሳቢዎች ገቢ ያደርጋለሁ ነው እያልሻለሽ ወይስ ምንድን ነው የሚለውን ግልጽ አድርጊልኝና ወርቁን ላንቺ ልስጥና ጨረታውን እንዝጋው ኢንሻአላህ። ኢክራም አለሽ የባህሬኗ
እንደ ሰው መሳቅ ያቃተኝ
እስኪ ግልጽ አድርጊልን ኢንሻአላህ። ያቅማችሁ መነየት ይቻላል። በነገራችን ላይ 100,000 ድርሃም 1,000 ድርሃም ሰጣለሁ ከቅድም ጋር ተነይቶ እያለች ነው። ማሻአላህ የምትችሉ ሰዎች መነየት ትችላላችሁ።
ማናለ የታለህ የሚለኝ ከጭንቅ አውጣኝ ከማጣት ሰላምተው ፈርጀ ያ ኢላሂ ዓለሚ አላሁ ረበና ሐስቡና።
መልስ እየጠበቅኩ ነው። እህታችን ፊዳከ ፌሩዝ የአላህ ባሪያ ኢክራም ቢንት አብደላህ አለው እያለች ነው። በቃ ላንቺ ልስጥሽ። 150 ሺውን ወደ account ገቢ ታደርጊያለሽ። ወርቁ ወዳለሽበት ይላካል። ኢክራም በቃ ላንቺ ልሰጥሽ ነው። ኢክራም ላንቺ ልሰጥሽ ነው አለው እያለች ነው። በቃ ለኢክራም እኔ 190 የሚልማ ሰው ሞልቷል እኮ ግን ለኢክራም ልስጣት። ኢክራም አለሽ? እሺ ስልክ ቁጥር ቅድም ልከሽልን ነበር። ያለሽበትን ሀገርና ስልክ ላኪልኝ። በቃ ወርቁን ላንቺ ልንሰጥሽ ነው ኢንሻአላህ። ወርቁን ላንቺ ልሰጥሽ ነው። የምትነይቱ መነየት ትችላላችሁ። በነገራችን ላይ ወርቁን ጨረታውን አሸናፊው አላደርግሽ ነው። ስለዚህ በቃ ስልኳን ልካለች አይደል? በቃ ለኢክራም እኔ ኢክራም ለኢክራም ስጣት እያሉ ነው። ኢክራም በ150 ሺህ አሸናፊ ልትሆኝ ነው። ስለዚህ ኢንሻአላህ ስልክሽን ጻፊልን፣ ቃልሽን እንደምትሞይ ተስፋ አደርጋለሁ። ኢክራም አላህ ያግዝሽ፣ ቃልሽን እንደምትሞይ ተስፋ አደርጋለሁ። አንድ ጊዜ በዋትሳፕ ወይም በሆነ ነገር ደውዬ ባወራሽ ደስ ይለኛል። ኢክራም ኢንሻአላህ no አልጠብቅም። ኢክራም በዚሁ እንትን እንላለን። ምክንያቱም ሌሎች አጉል ዋጋ ብር ይጠሩና አሁን አንድ ልጅ ኦንላይን ገባ የሚል ልጅ ያየሁት ልጅ እሺ ሆ የምቸኩለው ወድጄ አይደለም። ምክንያቱም ኢክራም ገቢ ታደርጋለች። ፊዳከ ፌሮዝ በ150 70 ሺህ እኔ ልውሰድ እያልኩ ነው እያልሽ ነው። እሺ ስልክሽን ላኪልኝ። በአንዴ በሳውዲ ነው የምከፍዩት ያለሽ፣ አንዴ እንደገና እኔ አልገባኝም። ለሰብሳቢዎች በሪያል ቆጥሬ እሰጣችኋለሁ የኢትዮጵያ 170 ሺህ የሚሞላውን እያልሽ ነው ወይስ ምንድን ነው? እሺ ስልክሽን ላኪልኝ። Comment ላይ ኮፒ ያደረጋችሁ ስልክ አስቀምጡልኝ። እኔ እሺ ለፊዳከ እሺ በ170 በቃ ለእሷ ስጣት እያሉ ነው። ለኢክራም አታዳላ እኔ ወስደዋለሁ እያልኩኝ አይደለም ወይ እያለች ነው። ስለዚህ ለእህታችን እንስጣት ማለት ነው። በሪያል ለሰብሳቢው እሰጣለሁ ነው መሰል እያለች ያለችው። 170 ሺህ ስልኳን ይዣለሁ ብላኛለች አህላም ማሻአላህ። እሺ ስለዚህ አዳልተሃል 170 ሺህ እያለች የምን 150 ሺህ ነው እያሉኝ ነው። እሷ እያለች ያለችው ይመስለኛል 170 ሺህ ወስደዋለሁ፣ ግን ምን ያህል ነው መጠኑ የሚለውን የምከፍለው ግን በሪያል ነው የምከፍለው ሳውዲ ላለው ሰብሳቢ እያለች ነው። እሺ የት ከተማ ነው ያለሽው? ጨረታው ወርቅ ነው። ለነስሩ ኸድር ለሙነሽድ ገቢ የሚሆን ነው። እሺ 14 ሺህ ሪያል ነው የሚሆነው ምንዛሬው አለ አዩብ ሐዋላ ነው መሰል የሚሰራው። ስለዚህ 14 ሺህ ሪያል ነው የሚሆነው እያለች ነው። 14 ሺህ ሪያል መክፈል ትችያለሽ፣ ላንቺ እንስጥሽ በቃ በፊዳከ ይዘጋ እያለች ነው። ሀናንም ፊዳከ ልጠራ ነው። ሙሉ ሂሳብ ነው 170 ሺህን ገቢ የምታደርጊው። ስለዚህ 14 ሺህ ሪያል ወይም 15 ሺህ ሪያል ነው የሚሆነው እያለ ነው። ችግር የለውም 14 ሺህ ሪያል እናደርግላታለን። ያንን ለሰብሳቢው ጅዳ ላለች ሰብሳቢ ገቢ ታደርጊያለሽ ማለት ነው። እሺ ጅዳ ነው ያለሁት እያለች ነው። በጣም በዚህ ኸይር ስራ ማሸነፍ ፈልጋለች። አትወንጅለኝ እኔ አይደለሁ። አይ አልወነጀልኩም እኮ አብሽር፣ ምን ችግር አለው? ሐዋላ የሚሰሩ ሞልተዋል፣ ወንጀል አይደለም። አብሽር ያው እሺ ያው ፈጥነህ ዋጋውን ስትነግረኝ ምናልባት ልምድ ካለ ብዬ ነው ወንድማችን አዩብ። አብሽር ለጨዋታ ነው። ስለዚህ ለፊዳከ ልንሰጣት ነው። ለፊዳከማ ይሄን ስጣት ዝም ብዬ በባዶ አልሰጣትም። ነስሩ ኸድርም ጭምር የተሳተፈበት ፊዳከ የሚለውን ነሽዳ ጋብዛታለሁ። ለእናንተም በሷ ሰበብ እናንተም ትጋበዛላችሁ። ወርቁም ያለችበት ድረስ ይላካል። ስለዚህ በ170 ሺህ እሺ። ስለዚህ 140 ማን ነው 14 ሺህ ሪያል ትከፍያለሽ ማለት ነው አይደል? እሺ። ስለዚህ በዚሁ እንዝጋው። የገባት አይመስለኝም። ማስረዳት በለው ምንዛሬው አንዳንዱ 14 ይችላል። እሺ ምን ያህል ትከፍያለሽ? በሪያል እንስጥሽ ላንቺ። ኑረላህ በቃ አትቸኩል ይለኛል ከቅድም ጀምሮ። አትቸኩል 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 ቸኩል ቸኩል። ራቢአ ከየት ነው? ከየት ነው ራቢአ መሐመድ? እኔ በ170 ሺህ no እኔ እንደው የተሻለ እምነት እንጥልበታለን ለምንለው ሰው ብንሰጥና ብንዘጋው ነው እኔ ደስ የሚለኝ። ምክንያቱም አንዳንዱ ሰው ለቀልድ ብሎ እንትን ይልና ሌሎች የምር የሚከፍሉ ነው ቃል ለገቡ ሰዎች እንትን ሊሉን ይችላል። ለዛ ነው እኔ ይሄን ነገር ለመዝጋትም ችግር የለውም። 14 ሺህ በቂ ነው። 14 ሺህ ብሎኛል ቅድም። ችግር የለውም 14 ሺህ ሪያልም ይሁን። እሺ የታች ለአንቺ ልሰጥሽ ነው። ዝግጁ ነሽ?
እናት ሙስሊሞችን ይመለከታሉ የጨረታው? No አይ ሁሉም ስላለ አይደለም። ጨረታው ይቀጥላል። ሌላ ነገር እናጫርታለን። ለማንኛውም በጨረታ ከሆነ 14,000 ሪያል ነው በኋላ ይላል። እሺ እህታችን አለሽ ፊዳከ? No ይሄን ጨረታማ መዝጋት አለብኝ። ይወርቁ ሌላ ነገር ከፈለጋችሁ መጽሐፍ አጫርታችሁና አላህን ከፈራችሁ ገቢ ታደርጋላችሁ፣ ካልፈራችሁ ተውታላችሁ። ይሄ ግን ግዴታ ገቢ የሚያደርግ ሰው መሆን አለበት። አብዱ ሳታር ደራ ኧረ አናግረኝ ከስፔን 75,000 7,000። አይ ሁለተኛ ዙር ጨረታ ላይ ትጨረታለህ። እህታችን አለሽ? የት ሄድሽ? አንቺም እንደዚሁ እየቀለድሽብን ነው እንዴ? ካለሽ አሳውቂኛ። እኔ አቋርጬ ልወጣ ነው። በጣም እያደከማችሁ ነው የእውነት። እህታችን የት ሄድሽ? ፈርሃን ባለፈው ፈርሃን ጨረታ በኢስላም ይፈቀዳል የሚል ጥያቄ ጠየቀው። በዚህ ጉዳይ ላይ ሼህ ሰይድ የሰጡት ማብራሪያ ሀሩን ቲዩብ ላይ ተጭኗል። መግባት ገብተህ ማየት ትችላለህ። ፈልየተናፈሱ ነው። ይህ ጨረታ የሚደረገው ለኸይር ስራ ነው፣ ለነስሩ ገንዘብ ገቢ የሚውል ነው እንጂ ነጋዴን ለማፎካከር እቃ አቅርበን እያጫረትን እየሸጥን አይደለም። ለማነቃቃትና ለኸይር ስራ ስለሆነ ታላቁ ዓሊማችን ሼኽ ሰይድ አህመድ ሙስጦፋ ይቻላል ብለውን ለማዕሃዱም አጫርተናል። አሁን ለነስሩ እያጫረትን ነው። በዚህ ጉዳይ ላይ ያለውን ፈትዋ ማወቅ ከሆነ መልሱ ይሄ ነው። አረ ከሼህ ሰይድ እበልጣለሁ የምትል ከሆነ ደግሞ ሼህ ሰይድ ጋር እናገናኝህና አብረህ ከሳቸው ጋር ትወያያለህ ወይም ትከራከራለህ። ፊዳ ከእህታችን ይህን ነገር ገቢ ታደርጊያለሽ። ኢክራም ላንቺ ልሰጥሽ ነው በቃ። ኢክራም አለሽ? የት አለሽ ፊዳከ? በል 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 ፈርሃን፣ አንተ የመጣኸው ለመረበሽና ለማደናቀፍ ነው እንጂ ሐቁን ለማወቅ ብለህ ወይም ደግሞ የተቸገረን ለመርዳት ሳይሆን ወሰላሙ አለይኩም ተባረሃል። أعوذ بالله من الشيطان الرجيم ብለናል። እሺ ይኸውላችሁ አሁን እኮ ያለው ችግር ምንድነው? ለአንድ ሰው ወስነን ልንሰጥ ስንል አይ ቆይ እከሌ እንደዚህ እያለ ነው ትላላችሁ። ስለዚህ comment ማንበብ ላቆምና ለምወስነው ሰው ወስኜ ልሰጥ ነው። ፊዳከ ቅድም ስትይ ነበረ ለኢክራም ሊሰጣት ሲል አስቆምሽን። እሺ የት ሄድሽ አሁን? ሱብሃንአላህ። أعوذ بالله من الشيطان الرجيم። ፊዳከ ቅድም ስትይ ነበረ ለኢክራም ሊሰጣት ሲል አስቆምሽን። እሺ የት ሄድሽ?
በነቢና ያ ኢላሂ الዓለሚን አላሁ ረበና ሐስቡና ሰላትና ሰላም ይውረድ።